የእያንዳንዱ ሀገር መርከብ የመተላለፍ መብት አለው። ሀገር ለመሆን የሚያስፈልጉ መስፈርቶች ተብለው የተቀመጡት አራት መስፈርቶች አሉ። የአየር ትራንስፖርት ከመጀመሩ ከመምጣቱ በፊት የጀመረ የባህር ትራንስፖርትን ነው። ከሆነ ጊዜ በኋላ ሀገራቶች ወደ UN Charter ከመምጣታቸው በፊት የተለያዩ claim ኦችን ያነሱ ነበር፣ እንደዚህ ኃይልን የመጠቀም። በርሊን ኮንፈረንስ ከዓለም አቀፍ ሕግ እድገት አንጻር የሚነግረን ነገር ምንድን ነው? ሉዓላዊነትን የሚገባቸው አውሮፓውያኖች ብቻ ናቸው። የሆነ entity፣ የሆነ territory የተባበሩ መንግስታት ድርጅት አባል ሊሆን አይችልም። At least የሶቪየት ህብረት ጋር ያሉ ሀገራቶች disintegrate ካደረጉ በኋላ እያንዳንዱ ሀገራት ሆነዋል። ስለዚህ ዓለም አቀፍ ሕግ እንዲኖር በመሰረታዊነት የዓለም አቀፍ ግንኙነትን ያስፈልጋል ማለት ነው። ቀዝቃዛው የዓለም ጦርነት ማብቃት በኋላ የሚፈጠሩ አገር እንሁን ጥያቄዎች ከምን ጋር መጡ ማለት ነው? ሁሉም ባላቸው መንገድ አገር ሆነናል ሲሉ እውቅና ተሰጣቸው፣ የተባበሩ መንግስታት ድርጅት አባል ሀገራት ሆኑ ማለት ነው።
ጤና ይስጥልኝ የሌጋል ፕላስ ፖድካስት ተከታታዮቻችን፣ ሌጋል ፕላስ ህግ እንዲሁም ህግ ከተለያዩ የጥናት ዘርፎች ጋር እና ማህበራዊ ጉዳዮች ጋር ያለውን ትስስር መሰረት አድርጎ የምንወያይበት የፖድካስት ዝግጅታችን ነው። በዛሬ ፖድካስት ዝግጅታችን ዓለም አቀፍ ህግን መሰረት አድርገን ወቅታዊ ጉዳዮችን እንዳስሳለን። በቅርቡ በኢትዮጵያና በሶማሌላንድ መካከል የተፈረመ Memorandum of Understanding አለ። በተለይ ከጂኦፖለቲክስ ጋር በተያያዘ ብዙ ክርክሮችን እና ሀሳቦችን ሲያስነሳና ሲያወያይ ቆይቷል። ነገር ግን ይህ ጉዳይ የጂኦፖለቲክ ጉዳይ ብቻ ሳይሆን የህግ ጉዳይ ጭምር ነው። ለዚህም international የሆኑ፣ ዓለም አቀፍ የሆኑ ህግጋትን መፈተን አስፈላጊ ሆኖ ተገኝቷል። ከዚህም ባለፈ ኢትዮጵያ ለዘመናት የቆየ የባህር በር ጥያቄ አላት። ይህስ ቢሆን ከዓለም አቀፍ ህግ አንጻር እንዴት ይታያል? ይህንን በተመለከተ ለመወያየት እንድንችል ወጣቱን የህግ ምሁር አቶ ደጀን የማንን ለዛሬው ፖድካስት ጋብዤላችኋለሁ። አቶ ደጀን በወሎ ዩኒቨርሲቲ የህግ የመጀመሪያ ዲግሪውን ሰርቷል በ very great distinction። ቀጥሎም በአዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት በ public administration የማስተርስ ዲግሪውን ሰርቷል። በአሁኑ ሰዓት ሶስተኛ ዲግሪውን የ PhD ውን እየሰራ ይገኛል። PhD ውን የኢትዮጵያ የዓለም አቀፍ ህግ አጠቃቀም በሚል ርዕሰ ጉዳይ ላይ እያዘጋጀ ይገኛል። ይሄ ብቻ አይደለም። አቶ ደጀን በተለይ የህዳሴውን ግድብ፣ የኢትዮጵያ የአባይ ወንዝ አጠቃቀም ላይ ያላትን መብት በተመለከተ ከዓለም አቀፍ ህግጋት አንጻር የተለያዩ ጽሁፎችን ሲጽፍ ቆይቷል። በተለያዩ ዓለም አቀፍ እና የሀገራችን ሚዲያዎች ላይ በተለይ ህዳሴውን ግድብ በተመለከተ ከፍተኛ የሆነ ውዝግብ በነበረበት ወቅት ላይ በሱዳን ትሪቡን ጋዜጣ ላይ ጭምር ጥሩ የሆኑ ጽሁፎችን ኢትዮጵያ ከዓለም አቀፍ ህግ አንጻር ያላትን መብት አስመልክቶ ሲጽፍ ቆይቷል። በአዲስ ፎርቹን ላይ፣ በአዲስ ስታንዳርድ ላይ እናውቀዋለን። አቶ ደጀን፣ ከተጣበበ ጊዜ ላይ ሰውተህ ለዚህ አስፈላጊ የሆነ ውይይት ለመገኘት ፈቃደኛ ስለሆንክ ከልብ አመሰግናለሁ።
እኔም በዚህ ርዕሰ ጉዳይ ላይ ሀሳቤን እንድሰጥ ስለተጋበዝኩኝ እጅግ በጣም ደስ ብሎኛል። በተለይ ደግሞ የሌጋል ፕላስ ፖድካስት በመሆኑ በእነዚህ የዓለም አቀፍ ሕግ ጉዳዮች ዙሪያ እንድንጨዋወትና እንድናወራ ስለተጋበዝኩኝ ደስ ብሎኛል። አመሰግናለሁ።
ቅድም ስገልጽ እንደነበረው የ PhD dissertation ህን እየጻፍክ ነው። ሂደቱ ምን ይመስላል?
የ PhD dissertation ስራ እንግዲህ አሪፍ የሆነ ጉዞ ነው። አሪፍነቱ ግን እና መልካምነቱ ያው በውጣ ውረዶች የታጀበ ነው።
እንቅልፍ ማጣት አለ።
ብዙ ነገሮች አሉ። እንቅልፍ ማጣት አለ። Deadline ኦች አሉ። የተለያዩ ከማህበራዊ ህይወትህ የምትቀንሰው ብዙ ነገሮች አሉና እንደሚባለው ደስ የሚል ግን ደግሞ በውስጡ ስቃይ ያለበት painful የሆነ journey ነው። ምንም አይልም። በተለይ በዚህ ህይወት ውስጥ ያሉ ሰዎች ደግሞ በደንብ ይረዱታል እና ጥሩ ነው። ምንም አይልም።
መልካም። በወሎ ዩኒቨርሲቲም የህግ መምህር ነህ። ስለዚህ በማስተማር ሂደቱም ላይ ቆይተሃል ማለት ነው። ዛሬ ልንወያይ መሰረት ያደረግነው ርዕሰ ጉዳይ ከባህር በር ጥያቄ ጋር በተያያዘ ነው። በተለይ ትኩረታችን ዓለም አቀፍ ሕግን መሰረት አድርገን ነው የሚሆነው። ስለዚህ ሰፊ የሆነ አድማጮች ስላሉን መሰረቱን ጥለን ብንነሳ ጥሩ ይሆናል እና ከዓለም አቀፍ ሕግ አንጻር ዓለም አቀፍ ሕግ ራሱ ምንድን ነው ነገሮችን ነው የሚያካትተው ከሚለው ብንነሳ ጥሩ ይመስለኛል።
አዎ መልካም። እንግዲህ የዓለም አቀፍ ሕግ እንደ የትኛውም አይነት የሀገር ውስጥ ሕጎች ወይም ደግሞ እንደ ሕግ ታሪክ የራሱ የሆነ ታሪካዊ አመጣጥና የታሪካዊ ሂደቶች ያሉት ነው። በአብዛኛው እንግዲህ ዛሬ ላለንበት የዓለም ስርዓት አገልግሎት እየሰጠ የሚገኘው ሕግ ዘመናዊ ታሪክ ያለውን ነው። ስለዚህ የዓለም አቀፍ ሕግ በዋናነት ወደ ጥንታዊ ታሪኩ ከመሄድ በዘመናዊ ታሪክ ውስጥ ያለውን፣ በዘመናዊ የዓለም የፖለቲካ ስርዓት ውስጥ ያለው ሚናን መሰረት ተደርጎ ያለውን አስተሳሰብ ነው እንግዲህ ዓለም አቀፍ ሕግ ምንድን ነው የሚለው ልንረዳ የምንችለውና የዓለም አቀፍ ሕግ በዋናነት ከስሙ እንደምንረዳው ዓለም አቀፍ ነው። ዓለም አቀፍ ሲባል እንግዲህ ቢያንስ አሁን በምናውቀው የሀገረ መንግስት እና የሀገርና የመንግስታት ቅርጽ ስናይ ዓለም አቀፍ መሆን አለበት። አንድና ከዛ በላይ የሆኑ political entities ራሳቸውን እንደ ሀገር ወይም ደግሞ እንደ ሌላ በሚያዩ አካላት መካከል የሚከወን ግንኙነትን ሊዳኝ የሚችል ወይም ሊገዛ የሚችል ህግ መሆን መቻል አለበት ማለት። ስለዚህ ዓለም አቀፍ ህግ እንዲኖር በመሰረታዊነት የዓለም አቀፍ ግንኙነትን ያስፈልጋል ማለት ነው። የዓለም አቀፍ ግንኙነቱ ደግሞ በአንድ የተወሰነ አካል ብቻ ሳይሆን አንድና ከዛ በላይ በሆኑ አካላት መካከል ሊከወን የሚገባው ግንኙነት ነው ማለት ነው። እና በዋናነት እንግዲህ የዓለም አቀፍ ህግ የዓለም አቀፍ ግንኙነት የሚተዳደርበት የህግ አቅም ሲሆን በተለይ በዘመናዊ አስተሳሰቡ ይሄ positive public international law ከምንለው ጋር የተገናኘ ነው። Positive public international law ወይም ደግሞ positive የዓለም አቀፍ ህግ የሚባለው በዋናነት ሀገር ተኮር የሆነ ወይም ደግሞ state based የሆነ የ international legal system ነው ማለት ነው። ሀገር ተኮር የሆነ ወይም ደግሞ state oriented የሆነው የ international legal system የሆነበት ዋናው ምክንያት በተለይ ከአውሮፓ ከ30 ዓመት የተለያዩ የሃይማኖታዊ ጦርነቶች በኋላ ከ1648 ጀምሮ በ17ኛው ክፍለ ዘመን ያ ግጭት እንዲያበቃ።
የትኛው ግጭት ነው?
ግጭቶቹ የነበሩት እንግዲህ በተለያዩ በካቶሊክ እና በፕሮቴስታንት በዛ ዘመን በነበሩት ግዛቶች ወይም ደግሞ በ empire ኦቹ ከፍተኛ የሆነ ግጭትና አለመግባባቶች ነበሩና ያንን የቋጩበት መንገድ የዌስትፋሊያ ስምምነት የሚባለው በ1648 የተስማሙት ነውና የዌስትፋሊያ ስምምነት በዋናነት ያስቀመጠው ነገር የሀገራት ሉዓላዊነት የሚባለውን ወይም የ state sovereignty የሚባለውን በተወሰነ ግዛት ውስጥ የሆኑ ህዝቦች የሚኖሩበት፣ የሆነ መንግስት ወይም ደግሞ የሆኑ አስተዳዳሪዎች የሚገዙት እና ግንኙነታቸው ደግሞ አንዱ የሌላውን ሉዓላዊነት ባከበረ መንገድ እንዲሆን የተስማሙበት የ Westphalian doctrine የሚባለው ወይም ደግሞ የዌስትፋሊያ ስምምነት ነው። ከዛ ጀምሮ በዋናነት የዓለም አቀፍ ህግ እነዚህ የዓለም አቀፍ ግንኙነት ወይም ደግሞ interstate ወይም intrastate የሆኑ relationship ኦችን ከአንድ ድንበር፣ ከአንድ ግዛት ውጭ ከሚኖሩ፣ ራሳቸውን እንደ መንግስት ከሚያስቡ ወይም ከ kingdoms ጋር የሚደረግ ግንኙነት በዛ ህግን ባከበረ፣ አንዱ የሌላውን ሉዓላዊነት ወይም ደግሞ ነፃ የመሆን እውቅና በሰጠ መንገድ እንዲሆን ተደርጎ የተጀመረ የ state center የሆነ ወይም ደግሞ ሀገር ተኮር የሆነ የዓለም አቀፍ ግንኙነት የሚዳኝበት ህግ እንዲሆን ነው የመጣው። ከዛ ዘመን በኋላ ግን በዋናነት ይሄ እድገቱን እያሳየ የመጣው፣ በዋናነት ዛሬ ላይ የምንጠቀምበት የዓለም አቀፍ ህግ መሰረታዊ ማንነቱን ያገኘው በዋናነት ከ19ኛው መቶ ክፍለ ዘመን ጀምሮ ባሉት የዚህ የሉዓላዊነት አስተሳሰቦች የተመሰረተ ነው። በእርግጥ በዛ ሂደት ስናይ እንግዲህ ሂደቱ ይሄ ምዕራብ ተኮር የሆነ ወይም ደግሞ Eurocentric የሆነ እድገትን ያሳየ ነውና Eurocentric የሆነበት ምክንያት ምንድን ነው? በ19ኛው መቶ ክፍለ ዘመን አውሮፓውያኖች የራሳቸውን የ empire ኦች ነበሯቸው። አውሮፓ ላይ የተገደበውን empire ወደ ሌላኛው የሶስተኛው ዓለም ማስፋፋት ባደረጉት ሂደት ላይ እንደሚታወቀው ታሪካዊ የበርሊን ኮንፈረንስ ላይ ሉዓላዊነት የሚገባቸው ወይም deserve የሚያደርጉት አውሮፓውያኖች ናቸው። ሌላው
የበርሊን ኮንፈረንስ ምንድን ነው?
የበርሊን ኮንፈረንስ እንግዲህ እነዚህ የአውሮፓ ሀገራት ሌላኛውን የተቀረውን ዓለም ወይም ደግሞ Global South የሚባለውን፣ specifically ደግሞ አፍሪካውያንን እርስ በርሳቸው ለመቀራመት የተስማሙበት ስምምነት ነው። እንግዲህ ያ የበርሊን ኮንፈረንስ የተከፋፈሉበት ያ የበርሊን ኮንፈረንስ ከዓለም አቀፍ ሕግ እድገት አንጻር የሚነግረን ነገር ምንድን ነው?
የተከፋፈሉበት።
በተለይ ይሄ positive የሆነው የ international legal system በአውሮፓኖች እይታ ከሉዓላዊነት ጋር ሲያገናኙት በሉዓላዊነት ውስጥ ሉዓላዊነትን exercise ማድረግ የሚችሉ ወይም ደግሞ ሉዓላዊነት ሊኖራቸው የሚገባቸው ህዝቦችና ሉዓላዊነትን ግን ደግሞ deserve የማያደርጉ ህዝቦች ብለው cultural difference፣ የባህል ክፍፍልን መሰረት አድርገው ጀምረው ነበር ማለት ነው።
እስቲ እሱን የበለጠ interesting ነው። እስቲ አብራራ።
እንግዲህ ምናልባት ወደ ከ positive international law ላይ ስለጀመረ ነው። ከዛ በፊት የነበረው law of nations የሚባሉት አስተሳሰቦች naturalistic በሆነ approach ወይም ደግሞ በ natural international law principle ይመሩ የነበሩ፣ የትኛውም አይነት ለምሳሌ የዓለም አቀፍ ህግ መርሆች፣ አስተሳሰቦች እና አሰራሮች universal ናቸው፣ ሁሉን አቀፍ ናቸው የሚል አንድምታ ነበረው። ከዛ ነው ወደ positive የዓለም አቀፍ ህግ ስርዓት የተሸጋገርነው። እና እንግዲህ በዛ ሂደት positive international law አስተሳሰብ ውስጥ ሲመጡ አውሮፓኖች ሉዓላዊነት አንዱ የዓለም አቀፍ ህግ የመስሪያ መሳሪያቸው ሲሆን፣ አውሮፓውያኖች የራሳቸው የሆነ ግዛት የነበራቸው፣ ከዛ አውሮፓውያኖች ወደዚህኛው ከመምጣታቸው፣ ወደ ተቀረው የዓለም ክፍልም ከመምጣታቸው በፊት ታሪክ ጠገብ የሆኑ የራሳቸው kingdom ወይም empire፣ የተለያየ አይነት የመንግስት ቅርጽ ያላቸው፣ የአስተዳደር ቅርጽ ያላቸው፣ የግዛት ቅርጽ ያላቸው በተቀረው የዓለም ክፍል እንደ አውሮፓውያኖች እንደነበራቸው፣ ምናልባትም አንዳንድ ሀገሮች በመንግስትነት ታሪክ ውስጥ እንደው ኢትዮጵያን ብንጠቅስ ከሌላው ዓለም፣ ከሰሜኑ የዓለም ክፍል፣ ከአውሮፓውያኑ፣ ከምዕራባውያኑ የተሻለ ታሪክን፣ የሀገረ መንግስት ታሪክነት፣ የመንግስትነት፣ የ kingdom ታሪክነትን ልታነሳ ትችላለች። አውሮፓውያኖች ግን በተለይ በርሊን ኮንፈረንስ ላይ ያመጡት የያዙት ሀሳብ ሉዓላዊነትን የሚገባቸው አውሮፓውያኖች ብቻ ናቸው የሚል የስልጣኔ መመዘኛ standard of civilization ን አምጥተው
ስለዚህ ሌሎቹ ስልጡን ስላልሆኑ ሉዓላዊነት
አይገባቸውም። ሉዓላዊነትን ከስልጣኔ ጋር ባገናኘና ባቆራኘ መንገድ ነው ነገሩን ያመጡት። ስለዚህ በዛ ሂደት ውስጥ ምንና ምን ይገናኛሉ ማለት ነው? የስልጣኔ መመዘኛ standard of civilization የሚባለው category ፈጠረ ማለት ነው። Civilized የሆኑ የሰለጠኑ፣ uncivilized የሆኑ ያልሰለጠኑ፣ በሂደት እንዲያውም semi civilized የሚልም category ይፈጥራሉ። ስለዚህ በዛ አስተሳሰብ በርሊን ኮንፈረንስ ላይ በዋናነት አውሮፓውያኖች ውቅያኖስ ተሻግረው ወደ ተቀረው የዓለም ክፍል ሲመጡ፣ ወደ Global South ባደረጉት የ colonial expansion በሚመጡበት ሰዓት አስተሳሰባቸው ምንድን ነው ማለት ነው? ማስተዳደር የምንችለው፣ ሉዓላዊነትን exercise ማድረግ የምንችለው አውሮፓውያኖች ነን በሚል ምን እንትን አለ ማለት ነው። በዓለም አቀፍ ሕግ አጠቃላይ አስተሳሰብ ውስጥ ሁለት አይነት category አለ፣ subject ና object የሚል። የዓለም አቀፍ ሕግ subject የሚሆኑና object የሚሆኑ። የዓለም አቀፍ ሕግ subject የሚሆኑ ማለት ሉዓላዊነትን የሚይዙ፣ የሚያገኙ፣ እውቅና ያላቸው፣ ከ statehood ነት ጋር የሚገናኝ፣ ከሉዓላዊነት ጋር የሚገናኝ፣ የዓለም አቀፍ ሕግ ሰውነትን የሚያገኙ፣ እንደ ሰው የሚቆጠሩና የዓለም አቀፍ ሕግ ሰውነትን ላገኙት ደግሞ መሳሪያ ሆነው ልክ እንደ natural resource ወይም ደግሞ እንደ ሌሎች ግብአት የሚያገለግሉ፣ የዓለም አቀፍ ሕግ ሰውነት ሳይኖራቸው ግን የዓለም አቀፍ ሕግ ሰውነት ያገኙት አካላት መጠቀሚያ ሊሆኑ የሚችሉ objects ብለው ከፋፍለዋል።
ልክ እንደ አፍሪካ አህጉር ላይ እንዳሉ።
በዛ ማለት ነው። Standard of civilization እንግዲህ በዚህ line ም ነው የሚመጣው። የሰለጠኑ፣ ያልሰለጠኑ ብለው ሲከፋፍሉ የሰለጠኑት subjects of international law መሆን የሚችሉ፣ የዓለም አቀፍ ሕግ ልጆች መሆን የሚችሉ ማለት ነው። የዓለም አቀፍ ሕግ ጥበቃ የሚሰጣቸው፣ የዓለም አቀፍ ሕግ መብትና ግዴታን የሚሰጣቸው፣ የዓለም አቀፍ ሕግን ተጠቅመው መብቶቻቸውን የሚያስከብሩ፣ የዓለም አቀፍ ሕግን ተጠቅመው በሌላው ላይ ግዴታን የሚጥሉ አካላት አሉ። እነዛ ሉዓላዊነት የሚገባቸው የሚለው ይሆናል። ሌሎቹ ደግሞ ለሌላው መጠቀሚያ የሚሆኑ፣ ልክ እንደ ሌላው አውሮፓውያን ራሳቸውን በራሳቸው እያስተዳደሩ ያለ እኩል ሉዓላዊነትን መጠቀም የማይችሉት ደግሞ እንደ ሉዓላዊነት እንደጎደላቸው፣ እንደ uncivilized፣ እንዳልሰለጠኑ ወይም ደግሞ objects እንደሆኑ ያ አስተሳሰብ መጥቶ እንግዲህ በ19ኛው ክፍለ ዘመን ከበርሊን ኮንፈረንስ በኋላ መላው አፍሪካን በሚባል ደረጃ በጥቂት የአውሮፓ empires፣ colonial empire ኦች መካከል ክፍፍል ተደረገ ማለት ነው። ክፍፍል በሚደረግበት ሰዓት ምን እያደረጉ ነው ማለት ነው? ሉዓላዊነት ሁልጊዜም በተለይ አስተሳሰቡ ደግሞ ሲመጣ ከሰው ልጅ ነፃ ሆኖ ከመወለድ ከመፈጠር ጋር፣ ምክንያቱም ህዝብ ወይም ደግሞ ህዝቦች ናቸው የአንድን ሀገር የሆነ ግዛት establish የሚያደርጉትና የሚመሰርቱትና ይሄ ከሰብአዊ ፍጡር እኩል ሆኖ ከመወለድ ጋርም የሚገናኝ ነገር፣ ከመፈጠር ጋር የሚገናኝ ስለሆነ ልክ እንደ ሌላው የአውሮፓ ህዝብ አፍሪካም፣ ኤዥያም፣ መካከለኛው ምስራቅም፣ ላቲን አሜሪካም የትኛውም ቦታ ላይ ያሉ ህዝቦች እኩል ከአውሮፓውያኖች ጋር እኩል ሆነው ራሳቸውን በራሳቸው እነሱ አውሮፓውያን ባሰቡት መንገድ ወይም አውሮፓውያን በነበራቸው አስተሳሰብ ሳይሆን ወይም አውሮፓውያን ራሳቸውን በሚያስተዳድሩበት ቅርጽ፣ አካሄድ እና ዘይቤ ሳይሆን በራሳቸው የአስተዳደር ዘይቤ፣ በራሳቸው የአኗኗር ዘይቤ፣ በባህላዊ እሴቶቻቸው ያላቸውን ግዛት ሀገራችን የሚሉትን ወይም የሆነ ግዛት ብለው የሚጠሩትን ራሳቸውን ማስተዳደር፣ ራሳቸውን እንደ ህዝብ አንድ ሆነው collectively በዛ ግዛት የማዘዝ፣ የመኖር እኩል ሉዓላዊነት እንዳላቸው ነው። በተለይ ከ natural law perspective አንጻር ሲታይና ከዚህ ከእኩልነት ጋር ሲታይ መታየት የነበረበት። ግን ያንን በመጣስ ወደ አፍሪካ በሚመጡበት ሰዓት የተደረገው ነገር ምንድን ነው ማለት ነው? እኛ የእናንተን native sovereignty ወይም ደግሞ ይሄ ተፈጥሮ የሆነ ሉዓላዊነታችሁን በእኛ ሉዓላዊነት colonial sovereignty እንተካዋለን። ስለዚህ በዚህ ሂደት እናንተ ሉዓላዊነትን exercise አታደርጉም የሚል እንግዲህ ከዛ ከበርሊን ኮንፈረንስ ጀምሮ እስከ 1960 እንደ አውሮፓውያን አቆጣጠር በነበረው ዘመን ውስጥ በጥቂት የአውሮፓ colonial empire ኦች አፍሪካውያን ሲተዳደሩ ኖረዋል። ከዛ በኋላ እንግዲህ የተደረገው ትግል ነፃ የማውጣት እንቅስቃሴ የነበረን ሉዓላዊነትን እንደገና reclaim የማድረግና እንደገና የመመለስ ሂደት ነበር ማለት ነው። ስለዚህ በዋናነት አሁን እንግዲህ የምንለው በዚህ ሂደት ነው የዓለም አቀፍ ሕግ እና የዓለም አቀፍ ግንኙነት ስርዓቱ የዳበረው። የዓለም አቀፍ ሕግም በዚህ ሂደት ውስጥ እየዳበረ መጥቶ አሁን በዋናነት ግን የዓለም አቀፍ ሕግ ብለን የምንጠራው፣ ጠቅለል ለማድረግ ጉዳዩን የዓለም አቀፍ ሕግ ምንነቱን ስንል፣ የዓለም አቀፍ ሕግ በተለይ በሀገራት መካከል ያለውን የዓለም አቀፍ ግንኙነት ሕግን መሰረት አድርጎ እንዲተዳደሩበት የሚያግዝ ስርዓት ነው። በዛ ሂደት ውስጥ ደግሞ የዓለም አቀፍ ሕግን የሚፈጥራቸው መብቶችና ግዴታዎች አሉ። እነዚያ የዓለም አቀፍ ሕግ የሚፈጥራቸው መብቶችና ግዴታዎች የሚመነጩባቸው የዓለም አቀፍ ሕግ መነሻዎች ወይም ደግሞ ምንጮች፣ የመብትና የግዴታ ምንጮች ተብለው የታወቁ፣ በተለይ ደግሞ ይሄ የዳበረው ምንድን ነው? ለዘመናት በነበረው የ interstate relationship ወይም ደግሞ በዓለም አቀፍ ግንኙነት እና በዓለም አቀፍ ሕግ እድገት ውስጥ እየዳበሩ የመጡ የዓለም አቀፍ ሕግን establish ማድረግ የሚችሉ፣ መመስረት የሚችሉ፣ መብትና ግዴታን ሊያቋቁሙ የሚችሉ ምን ምን መሆን አለባቸው ከሚለው እየዳበረ የመጣ ይሆንና አሁን በዋናነት የሚታወቁት በመሰረታዊነት ይሄ አስገዳጅነት ያለው የዓለም አቀፍ ሕግ መብትና ግዴታን የሚፈጥሩት
እሱ ጋር ነው እንደውም አንድ ጥያቄ ነበረ። አሁን ህግን በተመለከተ ያው legal philosophy አለ፣ የራሱ የሆነ መሰረት ያለው። የኦስቲንን ማንሳት እንችላለን፣ H.L.A. Hart እንደዚህ የመሳሰሉ especially positive jurisprudence ን የሚከተሉ። አንዳንዶቹ ዓለም አቀፍ ህግ ህግ አይደለም ይላሉ። እንደው ዓለም አቀፍ ህግ እንለዋለን እንጂ ህግ አይደለም። በተለይ የሚያነሱት ደግሞ enforcement mechanism የለውም። አሁን ለምሳሌ ኢትዮጵያ ውስጥ አንድ ህግ ቢወጣ ህጉን የማይፈጽም ሰውን ላይ ማስፈጸም የሚቻልበት mechanism አለ። ፍርድ ቤቶች አለ፣ ፖሊስ አለ፣ ህግ አስፈጻሚ አለ። እና ከዚህ አንጻር ምን ትላለህ? ህግ ነው ወይ የሚለው ጥያቄ ላይ።
ይሄ እንግዲህ ለብዙ ዘመናት ዓለም አቀፍ ህግ ሲነሳ ዓለም አቀፍ ህግ ህግ ነው አይደለም የሚለው መጀመሪያ ወደ public international law ጥናት ሊያከናውን ብቅ የሚል ሰው መጀመሪያ የሚያጋጥመው ጥያቄ ዓለም አቀፍ ህግ የምር ህግ ነው ወይ የሚል ጥያቄ ያስነሳል።
በተለይ enforcement
ጥያቄው መነሳቱ አግባብ ነው ብዬ አስባለሁኝ እንደ ጥያቄነት። ምክንያቱም እሱም ላይ ሳይሆን ሌሎች ጉዳዮችም ላይ የ national law ዎችን ጭምር ህግነታቸውም ይሁን አፈጻጸማቸው ሊነሳ ይችላል። በዋናነት የሚነሳው እንግዲህ የዓለም አቀፍ ህግ ሊፈጸምበት የሚችለው አግባብና አስፈጻሚ፣ ጠንከር ያለ አስፈጻሚ የለውም የሚለው ክርክር ነው። ግን አሁን እሱ ተሻግሯል። የዓለም አቀፍ ሕግ ከህግም በላይ ሆኗል። ህግ ነው፣ ከህግም በላይ ህግ ነው። እንዴት ነው ከህግም በላይ ህግ ያለው? እውነት ነው። በዓለም አቀፍ ህግ ውስጥ በተለይ አሁን ደግሞ ያለንበት ስርዓት በተለይ ድህረ 1945፣ ድህረ የሁለተኛው የዓለም ጦርነት ላይ ያለንበት የዓለም አቀፍ ህግ ስርዓት በዋናነት UN based የሆነ international legal system ነው። የተባበሩ መንግስታት ድርጅት ቻርተርን መሰረት ያደረገ ነው እና ብዙዎቹ በዛ ማዕቀፍ ውስጥ የሚወድቁ ናቸው። እና ከዚህ አኳያ ሲታይ የዓለም አቀፍ ህግ አሁን እንግዲህ source ኦቹን የመብትና ግዴታን establish የሚያደርጉትን ነገሮች ስናይ አንደኛው source ኡ ሊነሳ የሚችለው ኮንቬንሽን ወይም ደግሞ treaty ተብሎ የሚታወቅ የዓለም አቀፍ ስምምነት። የዓለም አቀፍ ስምምነቱ በዋናነት በሀገራት መካከል የሚደረግ ወይም ደግሞ በ state to state የሚደረግ፣ በእነሱ መካከል የሚደረግ የሁለትዮሽ ሊሆን ይችላል ወይም ደግሞ ሁለትና ከዛ በላይ የሆኑ የ multilateral የባለብዙ ወገን ስምምነት ሊሆን ይችላል። እነዛ ስምምነቶች ወይም ደግሞ agreements በሀገራት መካከል የሚደረግ consensual የሆነ voluntarist የሆነ እንትን ውስጥ ይገባሉ ማለት ነው። ስለዚህ በ consent ኣቸውን ሰጥተው፣ ነጻ ፈቃዳቸውን ሰጥተው በሆነ የዓለም አቀፍ ርዕሰ ጉዳይ ላይ ሀገራት ሁለትም ሆነው ከዛም በላይ ሆነው ስምምነት ካደረጉ ያ ስምምነቱ በዓለም አቀፍ ሕግ፣ በዓለም አቀፍ የስምምነት ሕግ የሚዳኝ፣ የ Vienna Convention on the Law of Treaties የምንለው 1969 ላይ ባለው አግባብ ዓለም አቀፍ ስምምነት በሙሉ በሁለት ሀገራት መካከል ስለተፈጸመ ምናምን እንዲሁ የዓለም አቀፍ ሕግ ግዴታን አይፈጥርም። ያ የዓለም አቀፍ ስምምነቱ ወይም ደግሞ agreement ኡ በዓለም አቀፍ ሕግ እንዲዳኝ ሆኖ በተለይ ደግሞ በ Vienna Convention ስር በሚወድቀው አግባብ ከተመሰረተ ከዛ በኋላ ያንን ሀገራት ያደረጉትን ስምምነት መሰረት አድርገው አንዱ ከሌላው ላይ የሚጠይቀው መብት፣ አንዱ ሌላኛው ላይ የሚጠይቀው ግዴታዎች ይፈጠራሉና በዚህ ሂደት ውስጥ ግዴታና መብት ከተፈጠረ ልክ በ domestic jurisdiction contracts የምንላቸው በተዋዋይ ወገኖች መካከል የሚደረገው ነገር እንዳለ ሁሉ በዛ ሂደት ይፈጸማል ማለት ነው። አሁን የማስፈጸሚያ መንገዱ ላይ ስንመጣ የዓለም አቀፍ ሕግ አንዱ የሚነሳበት ጥያቄ የዓለም አቀፍ ሕግ ሊያስፈጽም የሚችል የዓለም አቀፍ ፖሊስ የሚባል world police የለም፣ even world court የለም የሚባሉ ጥያቄዎች ይነሳሉ። የዓለም አቀፍ ሕግ እነዚህ ባለመኖራቸው ሕግነቱን አያጣም። ምንድን ነው የሚሆነው? እውነት ነው፣ የዓለም አቀፍ ሕግ እንዲሁም ይፈጸማል። State ኦች ግዴታና መብት አለን ብለው ባሰቡት ነገር execute ያደርጉታል። ወደ ፍርድ ቤት ወይም ወደ ሌላ ፖሊስ አስገዳጅ ኃይል ሳይጠብቁ ማለት ነው፣ ወደዛ ሂደት ሳይገቡ። በዛ ሂደት ደግሞ የዓለም አቀፍ ሕግ ክርክር ከተነሳ ከስምምነቶች ላይ፣ ከስምምነቶች አተረጓጎም ተነስቶ፣ ከሌሎች ደግሞ የዓለም አቀፍ ሕግ መብትና ግዴታን በሚሰጡ ሌሎች በ customary international law እና በሌላ general principles of international law እነዛን መሰረት አድርጎ የሚነሱ የዓለም አቀፍ ሕግ ክርክሮች ካሉ ደግሞ ክርክሩን የሚያቀርቡበት በዋናነት አንድ መንገድ ብቻ አይደለም ያለው። የዓለም አቀፍ ሕግ diplomatic እና judicial የዓለም አቀፍ ክርክር መፍቻ መንገዶች ስላሉት ማለት ነው። በዛ መንገድ ይሄዳል። እነዚህ ማለት የ diplomatic ማለት ለምሳሌ አንድ ጉዳይ ላይ የዓለም አቀፍ ሕግ ርዕሰ ጉዳይ ሊሆን ይችላል። አለመግባባቶች ሊኖሩ ይችላሉ። ወይም ደግሞ የዓለም አቀፍ ግንኙነት አለመግባባቶች፣ አለመስማማቶች ሊኖሩ ይችላሉ በሆኑ ሀገራቶች መካከል። ያ በሚነሳበት ሰዓት አገራቶች በተለይ በተባበሩ መንግስታት ድርጅት ቻርተር አንቀጽ 33 እና ተከታዮቹ ጨምሮ እነዛን አለመግባባቶች ሊፈቱባቸው የሚችሉ መንገዶች ተቀምጠዋል። የዲፕሎማሲያዊና የፍርድ ቤት አማራጮች የሚባሉት ወይም ደግሞ judicial means የሚባሉት። ዲፕሎማሲያዊ የሚባሉት ድርድርን ይጨምራል፣ conciliation ን፣ እነዚህ የ mediation የድርድር አማራጮችን የእንትን የሚልና በሶስተኛ ወገን የመደራደር በ good office በተለይ በ UN Secretary General በኩል በሚኖሩ እንትኖች ቀርቦ የመነጋገር ነገሮች ይኖራሉ። ይሄኛው ዲፕሎማሲያዊ የሆነው። በዲፕሎማሲው መንገድ ደግሞ አንዱ ሌላው የማይካደው ነገር ምንድን ነው? ሁልጊዜም legitimate የሆነ force threat የሚባለው፣ threat ማለት አሁን ለምሳሌ በተባበሩ መንግስታት ድርጅት ቻርተር አንደኛው አገራቶች እንዳያደርጉት የተከለከለው የዓለም አቀፍ ግንኙነታቸውን እና በዓለም አቀፍ ግንኙነታቸው ወቅት የሚያጋጥሙ አለመግባባቶችን የሚፈቱበት መንገድ ኃይል መጠቀምን ወይም ደግሞ ኃይል ለመጠቀም የሚደረግ ማስፈራራት መኖር መቻል የለበትም ይላል። ይሄኛው እንዳውም በ customary international law ከፍ ያለ የዓለም አቀፍ ሕግ መርህ ተደርጎ የሚወሰድ ነው። የ UN Charter ውስጥ መቀመጡ ብቻ ሳይሆን ማለት ነው። ግን ከዛ መለስ ያሉ ሌሎች ጫናዎች፣ ኃይልን ከመጠቀም መለስ ያሉ፣ ምክንያቱም የዓለም አቀፍ ስርዓቱ በሀገራት መካከል የሚደረግ የሚከወን ከሆነ ሀገራት ደግሞ የተለያየ አቅም ደረጃ አላቸው። ሁሉም ሀገር እኩል የሆኑት በዓለም አቀፍ ሕግ እይታ ነው እንጂ የ sovereign equality of states የምንለው
መሬት ላይ
ባላቸው በሀብታቸው፣ በሚፈጥሩት አቅም ግን የተለያዩ ናቸው። ከህዝብ ብዛት ጀምሮ እስከ ኢኮኖሚ አቅም፣ እስከሚይዙት አጠቃላይ በዓለም አቀፍ ፖለቲካው ላይ የሚኖራቸው ሚና፣ የ bargaining power ኣቸው፣ ይሄ ሁሉ የተለያየ እንደሆነ ይታወቃል። ስለዚህ በዚህ ሂደት ውስጥ ምን ማለት ነው? የገቡትን ግዴታና መብት exercise በማድረግ ሂደት የሚኖራቸው ከፍ ያለ የ power balance ራሱን የሆነ አንድ አስፈጻሚ አካል ነው ማለት ነው፣ የዓለም አቀፍ ሕግን እንዲፈጸም የሚያደርገው ማለት ነው። በዚህ ሂደት ውስጥ እውነት ነው አንዳንድ የዓለም አቀፍ ሕጎች በዚህ ሁሉም እኩል በሆነ መንገድ ሁሉም ላይ ላይፈጸሙ ይችላሉ። ያኛው አንዱ የሚያደርገው ምክንያቱ ደግሞ የሚመጣው ከምን የመነጨ ነው? ከዚህ ከ power imbalance ማለት ነው። ከ economic disparity፣ ከኢኮኖሚ እድገት፣ ከተለያዩ ከ military ከወታደራዊ አቅምና እንዲሁ ጠቅላላ ከሆኑ አቅምን constitute ከሚያደርጉ አሰራሮች የሚመነጭ ነው የሚሆነው ማለት ነው። ስለዚህ ያ በመሆኑ ምክንያት የዓለም አቀፍ ሕግ ሕግ ነው። የማስፈጸም ጥያቄም ከተነሳ ሌሎች በ national jurisdiction የሀገር ውስጥ ህጎችንም ብናይ ህግ ሆኖ የወጣ ሁሉ እንዲሁ ይፈጸማል ማለት አይደለም። የማስፈጸም ችግሮች፣ የተለያዩ ነገሮች ይኖራሉና ይልቅ እንዲያውም የዓለም አቀፍ ህግን ከህግም በላይ የሚያደርገው በውስጡ የዓለም አቀፍ ፖለቲካ ያለበት፣ በውስጡ የዓለም አቀፍ የኃይል ሚዛን ያለበት በመሆኑ እነዛን እንዲያውም አንዳንድ ጊዜ ከነዛ powerful ከሆኑ፣ ከፍ ያለ አቅም ካላቸው ሀገራቶች ሌሎቹ ሀገራቶች ራሳቸውን የሚከላከሉት የዓለም አቀፍ ህግን ተጠቅመው ነው። በህግ አምላክ ማለት ይችላሉ እነዛን አካላት። በዚህ ሂደት ውስጥ እንግዲህ እንደሚታወቀው የዓለም አቀፍ አለመግባባቶች፣ የዓለም አቀፍ ህግ ክርክር ካለ በተባበሩ መንግስታት ድርጅት ማዕቀፍ ያሉ organs አሉ። አንደኛ ደረጃ ላይ የተቀመጡ ወይም ደግሞ የተባበሩ መንግስታት ድርጅት የስራ ክፍሎች የሚባሉት ከጠቅላላ ጉባኤው ጀምሮ እስከ ዓለም አቀፉ የፍትህ ፍርድ ቤት International Court of Justice ያሉ አሉ። በዚያ ሂደት ውስጥ ICJ ራሱ በሀገራት መካከል ያለን አለመግባባት የዓለም አቀፍ ህግን መሰረት አድርጎ ውሳኔ ይሰጣል ማለት ነው። እነዛ ውሳኔዎች በሀገራት መጀመሪያ ሀገራት
ICJ ማለት በ UN ውስጥ
የ UN አንዱ አካል አንዱ አካል አንድ ፍርድ ቤት ነው፣ የዓለም አቀፍ ፍርድ ቤት ነው።
ፍርድ ቤት ነው።
ስለዚህ የእሱን jurisdiction የሚቀበሉ
ስለዚህ ይህንን ፍርድ ቤት በተመለከተ የ UN አባላት የሆኑ አገራት በሙሉ ለዚህ ፍርድ ቤት ስልጣን ተገዢ ናቸው ማለት ነው።
ሁሉም የ UN member states የ ICJ አባላት ወይም ደግሞ የ ICJ በዛ ውስጥ ያለውን ነገር እንትን ናቸው ማለት መብት አላቸው። ነገር ግን ምንድን ነው jurisdiction ኑን በተለየ ሁኔታ መቀበል አለባቸው። የአስገዳጅ የሆነውን jurisdiction ማለት ነው። ያንን clause የ ICJ ን ውሳኔ ክርክር ለማቅረብም በእነሱ ላይ ክርክር ሲቀርብም
ለመቀበል መስማማት አለባቸው ቀድሞ ማለት ነው። ምን ያህል ሀገራት አሉ? አብዛኛው የ UN
አብዛኛው የ UN አባላት የ ICJ ን jurisdiction
ተቀብሏል። ኢትዮጵያ?
ኢትዮጵያ የ ICJ statute ን ተቀብላለች። በዛ ሂደትም በታሪክ ውስጥ ICJ ላይ ክስም አቅርባ ታውቃለች። ICJ ላይ ከላይቤሪያ ጋር በመሆን በ South West Africa case ተብሎ የሚታወቀው በአፓርታይድ ስርዓትን፣ የደቡብ አፍሪካን የአፓርታይድ ስርዓት በመቃወም በተለይ የ mandate ኃላፊነቱን ወይም ደግሞ የአስተዳዳሪ ሆኖ ሊቀጥል አይገባም የሚል እንትኖችን ከላይቤሪያ ጋር ሆና አቅርባለች እና ኢትዮጵያ በዛ ሂደት
ስለዚህ litigation history ያላት ማለት ነው።
የ international judicial litigation ታሪክ ኢትዮጵያ አላት።
Okay, interesting። አሁን ስታወራ ከነበረው በመነሳት የተወሰኑ ካጫወትከን national ህጎች ላይ ኢትዮጵያን ለምሳሌ ህጎችን አንድ ርዕሰ ጉዳይ ላይ ህጎችን ማወቅ ብፈልግ የምሄድበትን ቦታ ካለው አዋጅ፣ ደንብ፣ መመሪያ እፈልጋለሁ። ስለዚህ ህጎቹ ከየት እንደሚመነጩ ማወቅ እችላለሁ። የፍርድ ቤት ውሳኔዎችም ሊሆኑ ይችላሉ። በዓለም አቀፍ ህግ አንጻር ስለ ዓለም አቀፍ ህግ ስናወራ ህጎቹን ከየት ነው የምናገኛቸው? በተወሰነ አንዱን ያነሳህልኝ ይመስለኛል። ሌሎች አማራጮች አሉ ነው?
አዎ፣ እንግዲህ በዋናነት እነዚህ የዓለም አቀፍ ሕግ መነሻ ወይም ምንጭ ሆነው የሚያገለግሉት የዚሁ የዓለም አቀፉ የፍትህ ፍርድ ቤት የማቋቋሚያ instrument ሰነድ ላይ የ ICJ statute ላይ አንቀጽ 38 ላይ የተቀመጡት ናቸው። እነዚህ አንቀጽ 38 ላይ የተቀመጡት conventions፣ የዓለም አቀፍ ስምምነቶች፣ የ customary international law፣ የዓለም አቀፍ የልማዳዊ ህጎች የሚባሉት በዋናነት የ customary international law በሀገራት ልምድ የ state practice የሚመነጭ ነው። በስምምነት ሳይሆን በሚኖሩት ሂደት ለዘመናት በሚኖራቸው ግንኙነት የሆኑ መርሆችን ወደ የዓለም አቀፍ የልማዳዊ ህግነት በ state practice
ሊያድግ ይችላል። እንደ ምሳሌ የምታነሳልን ይኖራል ግልጽ እንዲሆንልን?
እንግዲህ በዋናነት ለምሳሌ በዚህ ሂደት ውስጥ አገራት እንትን የሚያደርጉት ራሱ በኮንቬንሽን ውስጥ ወይም በስምምነት ውስጥ ያሉ እውቅና የተሰጣቸው መርሆች ለምሳሌ ምንድነው ኃይልን የመጠቀም። በእርግጥ እሱ ለዘመናት ከዛ በፊት ሀገራቶች ኃይልን እንደ አንድ አማራጭ አድርገው ይጠቀሙ ነበር። ግን ከሆነ ጊዜ በኋላ ሀገራቶች ወደ UN Charter ከመምጣታቸው በፊት የተለያዩ claim ኦችን ያነሱ ነበር፣ እንደዚህ ኃይልን የመጠቀም እንትን። ግን በዋናነት ከዛ ውጭ ያሉት እንደ አገራት ለምሳሌ ውሎችን ሲዋዋሉ በመልካም ምንለው በቅን ልቦና የማድረግ፣ ከዛ ደግሞ የሆኑ ውሎች ከተፈጸሙ ያ ውል መፈጸም አለበት። ይሄ የ pacta servanda የሚባለው በተለይ በ national jurisdiction ም የምንጠቀማቸው አይነትና ሌሎች በዛ ያሉ መርሆች በዚህ የ custom ን establish እያደረጉ ይሄዳሉ። ከዛ ውጭ ግን አሁን የ general custom የሚባለው ወይም ደግሞ ጠቅላላ ልምድ የሚባለው establish ሲደረግ ግዴታ ሁሉም የዓለም ሀገራት ያንን custom ወይም ያንን ልምድ እንዲኖራቸው ወይም ደግሞ እየተለማመዱት እንዲመጡ አይጠበቅም። በዛ ያሉት ሀገራቶች ካሉ የሀገር ብዛቱ አንዳንድ ጊዜ custom በሁለትም በሶስት በአራት በአምስት ሀገራት መካከል establish ም ሊደረግ ይችላል። ግን ከዛ አለፍ ብሎ የራሳቸው እነዚህ የልማዳዊ የ customary international norm ኦቹ ደረጃም ሊኖራቸው ይችላል። ለምሳሌ የ jus cogens ላይ የሚደርሱ መላውን jus cogens ማለት ይሄ ሁሉንም የዓለም አቀፍ ማህበረሰብ ላይ ኃላፊነት የሚጥሉ የሆኑ ሀገራት የሆነን treaty ወይም ደግሞ የሆነን agreement የሆነ ሰነድ ፈረሙም አልፈረሙም የሚገደዱባቸው፣ ስለዚህ አይ እኔ የዚህ ፈራሚ አይደለሁም ተብለው እንደፈለጉ ከዛ establish ከተደረገው norm ወይም ደግሞ custom በተቃራኒ የማይሄዱባቸው እንትኖች አሉ። የ peremptory norms ወይም ደግሞ jus cogens ላይ የደረሱ። አንደኛው አሁን በዛ ሂደት ሁሉም የዓለም አቀፍ ማህበረሰብ ተስማምቶበታል የሚባለው አንደኛው እንደነ genocide ያሉት ከፍ ያለ በሰው ዘር ላይ የሚፈጸም ጭፍጨፋን የማድረግ ወይም አለማድረግ ትልቅ የሆነ የ customary international law norm ን ያገኘ ነው ማለት ነው። የሆነ የ genocide convention ፈርሜያለሁ አልፈረምኩም በሚል መብትና ግዴታዎች እዛ ውስጥ ያሉትን ነገሮች ማለት አይቻልም።
አይመለከተኝም ማለት
አንደኛው። ሌላኛው አሁን claim የሚደረገው በ international legal scholarship ኡ የጥቅምን ለማስከበር ወይም ደግሞ ጥቅምን ማለት እንዲሁ የዓለም አቀፍ ግንኙነትን ለምሳሌ በኃይል አማራጭ አለማድረግ፣ prohibition of threat or use of force የሚባለው UN Charter እውቅና ያለው ግን ደግሞ አሁን ከዛም ከቻርተሩ አልፎ የዓለም አቀፉ ማህበረሰብ የተስማማበት የራስን ለመከላከል ካልሆነ እንዲሁ ሄዶ የሆነ ሀገር ላይ ለምሳሌ aggression መፈጸም፣ እነዚህ ከ treaty ላይ ከተቀመጡት በላይ የዓለም አቀፉ ማህበረሰብ ላይ ግዴታ የሚጥሉ መርሆች ተደርገው ይወሰዳሉና በጣም በዛ ያሉ በዚሁ ሂደት ውስጥ እያደጉ ያሉ የዓለም አቀፍ ሕግ መርሆችንም ማንሳት ይቻላል።
Okay። ስለዚህ ዓለም አቀፍ የ customary law የምንለው ልክ የተለያዩ community ዎች በጊዜ ሂደት ደጋግመው በማድረግ አንዳንድ የሚያሳድጓቸው ባህሎች ሕግ ነው የማይጣሱ እንደሚሆኑ ሁሉ ሀገራትን ባላቸው ግንኙነት በሰነድ ሳያሰፍሩት እንዲሁ በልማድ እየዳበረ የሚመጣ ነው ማለት ነው።
እውነት ነው እሱ ማለት።
በጣም ጥሩ። ሌላው treaties በተመለከተ የተለያዩ በሀገራት መካከል በሁለት ሀገራትም ከዛም በላይ በሆኑ ሀገራት የሚፈረሙም treaty ዎች እንደዚሁ የዓለም አቀፍ ሕግ አካል እንደሆኑ አንስተህልናል። እና ይህንን በተመለከተ እነዚህን treaty ዎች የምንገዛባቸው መንገድ የቬና ኮንቬንሽን እሱንም አንስተህልናል። እስቲ ስለ ቬና ኮንቬንሽን ትንሽ ልትለን ትችላለህ? ምክንያቱም ይሄን ያነሳሁት ለምንድን ነው፣ national ህጎች ላይ ለምሳሌ ሁለት ህጎች ቢጋጩ፣ አንደኛው የሚፈቅደው አንደኛው የሚከለክለው ነገር ለምሳሌ ቢፈጠር ፍርድ ቤቶች መተርጎም ይችላሉ የተለያዩ principle ኦችን ተጠቅመው። አንደኛው ለዚህ መሰረት የሚሆነው የህጎች hierarchy ነው። አንድ ህግ ከአንዱ ይበልጣል። ልክ እንደዚሁ ቬና ኮንቬንሽንም ከዚህ አንጻር ለትርጉም ለመስጠት እያንዳንዱን treaty ቦታቸውን ልካቸውን ለማወቅ የሚያስችል ነገሮች ያሉት።
አዎ፣ እንግዲህ በዓለም አቀፍ ሕግ የሚዳኙ የዓለም አቀፍ international agreements በተለይ treaty ብለው define የሚያደርጋቸው የቬና ኮንቬንሽን ነው። የቬና ኮንቬንሽን እንግዲህ የዓለም አቀፍ ስምምነቶች ከሚፈጠሩበት እስከ አጠቃላይ እስከ አፈጻጸማቸውና እስከሚያበቁበትም በተለያዩ መስፈርቶች፣ ስለዚህ ከ conclusion of treaties እስከ termination ኣቸውና እነዚህን ያካተተ በጣም ሰፋ ያለ ሰነድ ነው። ስለዚህ በዚህ አኳያ እንደሚታወቀው አንዱ ትልቁ እንግዲህ የዓለም አቀፍ ስምምነት ማዕከላዊ ነጥቡ የሚሆነው አገራት በፈቃዳቸው የሚያደርጉት፣ በፈቃዳቸው ልክ ከ custom በተለይ custom እንዲሁ ከልምድ ከጊዜ ሂደት በኋላ የሚመጣ ነው። ያ ጉዳይ ግን በተለይ በ treaty የሚታቀፍ የዓለም አቀፍ ስምምነት በሚደረግበት ወቅት ዋነኛው መሰረቱ የሚሆነው የሀገራት ነፃና መልካም ፈቃድ ነው። ስለዚህ ሀገራት ለምሳሌ በኃይል ተጠቅመው ተገደው ውል መፈረም የለባቸውም የሚለው አንዱ የ state consent ን መሰረት ያደረገ ነው ማለት ነው። እና በዚህ ሂደት የቬና ኮንቬንሽን አንቀጽ 2 ላይ እንደተቀመጠው treaty የሚባለው ነገር treaty ለመሆን ግዴታ የተለያዩ አይነት ስሞችን ሊጠቀም ይችላል። ነገር ግን ዋናው ነገር ምንድን ነው? በዓለም አቀፍ ሕግ ሊዳኝና ሊገዛ የሚችል የዓለም አቀፍ ስምምነት ሆኖ በዋናነት ግን የቬና ኮንቬንሽን የሚመለከተው states የሚያደርጓቸውን፣ አንዱ ሉዓላዊ ሀገር ከሌላው ሉዓላዊ ሀገር ጋር የሚያደርገው ስምምነት ወይም ደግሞ ሁለትና ከዛ በላይ የሆኑ ሉዓላዊ ሀገራት የሚያደርጓቸው ባለብዙ ወገን ስምምነቶች፣ international agreement ኦችን establish ማድረግ ነው። ስለዚህ በዚህ ሂደት ውስጥ ትልቁ ነገር state consent፣ ያለ ፈቃዱ ወደሆነ ወደዚህ የድርድር ከመደራደር ጀምሮ እስከ መፈረም፣ የ adoption of text እስከምንለው፣ ከዛ ሄዶ ደግሞ አገሩ ላይ የማጽደቅ ስነ ስርዓት ያለው ሀገር ከሆነ በዛ ያን ሂደት ሁሉ አልፎ ነው ሰነድነቱ የሚመጣው። Initiate በማድረግ ሂደት ውስጥ አገራት ሊሳተፉ ይችላሉ። ራሳቸው የሆነ ሀገር አመንጭቶት ሀሳቡን በዚህ ርዕሰ ጉዳይ ላይ ስምምነት እናድርግ፣ እንፈርም ብሎ ሀሳቡ ሊመጣ ይችላል። ከ UN መቋቋም በኋላ ግን ብዙዎቹ በተለይ እነዚህ multilateral conventions የምንላቸው ባለብዙ ወገን የዓለም አቀፍ ስምምነቶች በራሱ በተባበሩ መንግስታት ድርጅት አካላት በነሱ አነሳሽነት፣ ምክንያቱም አብዛኞቹ የነዚህ የ multilateral convention የምንላቸው treaty ዎች አብዛኛውን የዓለም አቀፍ ማህበረሰብ የሚመለከቱ የጋራ ጉዳዮች የሆኑና ሕግ እንዲወጣላቸው ሊያስፈልግ ይችላል። ስለዚህ በዛ ሂደት ውስጥ የተባበሩ መንግስታት ድርጅት ውስጥ ያሉ የተለያዩ ተቋማት ሀሳቡን ሊያነሱት initiate ሊያደርጉት ይችላሉ ማለት ነው። ለምሳሌ ይሄ አገር ውስጥ የሆነ bill እንዲወጣ initiate የማድረግ ኃላፊነት የተለያዩ አካላት እንዳላቸው፣ በዚህኛውም በኩል የተለያዩ የዓለም አቀፍ ተቋማት፣ international organizations ወይም በእነሱ ስር ያሉ የተለያዩ እንትኖች፣ በ UN ውስጥ ያሉት በብዛት ያ አይነት ነገር ይኖራቸዋል። ያም ኃላፊነታቸው የሚመነጨው delegated የሆነም ስልጣንም ስላላቸው፣ አገራት ባላቸው ስምምነት በሚያደርጉት international agreements ካቋቋሟቸው ተቋማት ውስጥ አንደኛው በዚህ ሂደት ውስጥ ያሉት international organizations የዓለም አቀፍ ተቋማት ናቸው። እንግዲህ ዓለም ላይ ብዙ የተለያዩ አይነት የዓለም አቀፍ ተቋማት አሉ። በዋናነት ደግሞ በዚህ በተባበሩ መንግስታት ድርጅት ስር ያሉ እንደ special agency ዎች ሆነው የተቋቋሙ አሉና
UNDP፣ ዩኔስኮ ምናምን የምንላቸው
ማለት ነው። የተለያዩ የ special agency የ World Health Organization ሊሆን ይችላል። UNEP የ environmental ላይ ያሉ ሊሆን ይችላል። እነዚህ የተለያዩ እንትኖች አሉ። በተለይ በተባበሩ መንግስታት ድርጅት ዋና ዋና ተቋማት ስር ያሉ ከዚህ በ secretariat ኡ ስር የሚቋቋሙ ECOSOC የሚባለው አለ አንደኛው፣ በዛ ስር የሚቋቋሙ የተለያዩ ኤጀንሲዎች አሉና ዋናው ራሱ የተባበሩ መንግስታት ድርጅት ጠቅላላ ጉባኤ General Assembly ው በተለያዩ ጉዳዮች ላይ፣ ዓለም አቀፍ ጉዳዮች ላይ treaty ዎች እንዲወጡ initiate ሊያደርግም ይችላል ማለት ነው እያለ በተለያዩ አካላት የሚወጡ እንትኖች አሉና ዞሮ ዞሮ ግን ስምምነቶች ስለዚህ ዋነኛ መሰረታቸው ምንድን ነው ማለት ነው? ሀገራት ፈቃዳቸውን ሰጥተው የሚያደርጓቸው ሂደት ሳይገደዱ።
ሳይገደዱ።
ስለዚህ በዚህ ሂደት ውስጥ የ treaty conclusion process ኦችን ከኃይል ጫና ነፃ ሆነው ማድረጋቸው፣ በነፃ ፈቃዳቸው principle of good faith እና pacta sunt servanda የሚባለውን ተጠቅመው ይደራደራሉ። በሂደት ውስጥ የተለያዩ ሀሳቦች deliberation stage አለው። Initiate ከተደረገ በኋላ ይከራከራሉ። ከዛ በኋላ multilateral የሆኑ ሰነድ ከሆነ የዛን ሰነድ ሙሉውን እያንዳንዱን ከአንቀጽ 1 እስከ አንቀጽ 100፣ አንቀጽ ቢኖሩት እስከ አንቀጽ 100 ያሉትን በሙሉ መስማማት ላይጠበቅባቸው ይችላል። የ reservation የሚባል ከተወሰኑት ከ treaty ዎች ውስጥ የተወሰኑትን እንደየሀገራቱ ፍላጎት ይሄኛውን እኔ reserve አደርጋለሁ፣ እኔ ጋር apply አይደረግም፣ እኔም ደግሞ ይህንን specific የሆነ አንቀጽ article ተጠቅሜ ሌላኛውን ሀገር ግዴታ ውስጥ አልጥልም የሚሉ መብቶችን የሚሰጥ ነው። ስለዚህ በአብዛኛው የቬና ኮንቬንሽን የሚሰጠው ነገር ቢኖርና በደንብ recognize ያደረገው የዚህ የሀገራት አንዱ ስምምነት ውስጥ መግባትና የሆነን ሰነድ መፈረም የሀገራት አንዱ የሉዓላዊነት መገለጫቸው መሆኑን recognize ያደረገ ወይም reaffirm ያደረገ ሰነድ ነውና በዛ ሂደት አለ። በዛ ሂደት ውስጥ አንዱ ትልቁ ነገር የተቀመጠው ይሄ hierarchy ን በሚመለከት አገራት peremptory norms የሚባሉ፣ peremptory norm በተለይ Customary international law development ላይ highest level of normative status ያላቸው፣ ለምሳሌ ከዚህ ከኃይል መጠቀም ጋር የተገናኙ፣ ከ genocide ጋር የተገናኙ እና ሌሎች ከፍ ያለ የዓለም አቀፉ ማህበረሰብ የተስማማባቸውን
ማለት ነው? ከፍተኛ ስምምነት ያለበት ማለት።
ከፍተኛ እንደዚህ በጽሁፍ ሳይስማማ በ practice ኡ እንዲሁም የተስማማባቸውን እንትኖች ተቃራኒ የሆኑ ለምሳሌ መዋዋል አይቻልም። እሱ ብቻም ሳይሆን የ UN Charter ወደ መጨረሻዎቹ አንቀጾች ላይ የተቀመጠው ምንድን ነው? አገራት በ UN Charter በሚኖራቸው ግዴታና በሌሎች የዓለም አቀፍ ስምምነቶች በሚኖርባቸው ግዴታ መካከል ቀዳሚውን የሚይዘው ይላል የ UN Charter ላይ በሚኖራቸው ግዴታ ነው። ስለዚህ እንዲህ አይነት specific የሆኑ አንዱ ስምምነት ከሌላው ስምምነት የሚበልጥባቸው፣ ከዛ የሆነ ዘመን የ time እንትንም አለው። ለምሳሌ በጊዜ የሆነ ቀድሞ የወጣ የሆነ ስምምነት በተመሳሳይ ርዕሰ ጉዳይ ላይ የወጣ ራሱን exact የሆነ ነገር ካለ latest ያለው እንትን ቅድሚያ የሚሰጠው አዎ።
በጊዜ በቅርብ የወጣው።
ስለዚህ የ interpretation አጠቃላይ የ treaty interpretations ህጎችም እንዴት እንዴት እንደሚተረጎሙም እዚሁ የቬና ኮንቬንሽን ላይ ስለተቀመጡ definitely የሆነ ይሄኛው treaty ከዚህኛው ይበልጣል የሚለውን ሳይሆን ወይም ደግሞ ይሄኛው ከዛኛው ይበልጣል የሚለውን ሳይሆን በአተረጓጎም ሂደት ግን ወይ የ treaty obligations እና rights ውስጥ ያሉት ነገሮች በተለይ በ multilateral treaty ከሆኑ፣ ከዛ ደግሞ against general principles of law የሚባሉ አሉ። Customary international law የሚያወጣቸው አሉ። Customary international law ከ peremptory እና ከ jus cogens status ካገኙት ውጭ ያሉት custom ኦች አንዳንድ ጊዜ regional custom ሊኖር ይችላል። በተወሰኑ ሀገራቶች መካከል ያለ custom ሊሆን ይችላል። ለምሳሌ ብንወስድ የአባይ ወንዝን በሚመለከት ወይም ደግሞ ናይል የዚህ riparian state ኦቹ ከሌላኛው በተለየ develop ያደረጉት የራሳቸው የሆነ regional custom develop ሊደረግ ይችላል። ሌላው ደግሞ nuclear power holder ሲሆኑ ያንን የ nuclear power ያላቸው ሀገራት የሌላቸው ሀገራት የማያዳብሩት ልምድ እነሱ የሚያዳብሩት ልምድ ይኖራል። Coastal states የባህር ዳርቻ ላይ ያሉ ሀገራቶች የሚያዳብሩት ልምድ ሌላው ደግሞ landlocked የሆነው የማያዳብረው ልምድ ይኖራል። እና customary international law አለ ማለት custom ሁሉ ሁሉንም ሀገራት ያስገድዳሉ ማለት አይደለም።
ይነካል ማለት አይደለም፣
የሚመለከታቸውን የሆነ custom develop በሚያደርግበት ሂደት የ state practice ኦች ሌላኛው develop በሚያደርግበት በምስረታ ሂደቱም አገራት ከዛ በተቃራኒው ሌሎች ሀገራት ከዛ በተቃራኒው ድርጊት የሚያደርጉ ከሆነ እንደ ሌላ status ይሰጣቸዋል። የ persistent objector status የሚባል ማለት ነው። ያ ማለት ምን እያደረጉ ነው ማለት ነው? በዛኛው በኩል የሆነ ቦታ ላይ በሆኑ ሀገራቶች መካከል እየተደረገ ያለው እየዳበረ ያለው custom ወይም ልምድ እኔን አይመለከተኝምና ልገዛበት አይገባም የሚል፣ ከዚህ አስገዳጅነት ውጭ ነኝ የሚል ሂደትም አለና
እሱም ራሱን የቻለ customary ህግ ይሆናል።
እሱም ራሱ custom ይሆናል እና persistently object እያደረገች ቋሚ በሆነ መንገድ ያንን እድገቱን ከዛ በተቃራኒ የሆነውን ነገር እየተቃወመች ከሄደች ወይም ከሄዱ የሆኑ ሀገራት በዛ ዳበረ በተባለው የዓለም አቀፍ ልማዳዊ ህግ ሊገደዱ አይችሉም።
Okay፣ Vienna Convention 1969 ነው።
1969 ይሄ በሀገራት መካከል ያለውን ነው። ሌላ 1980ዎቹ አካባቢ ያለ ደግሞ ሀገራት ከ
international
organization ጋር የሚያደርጓቸውን እንትን የሚለው፣ ምክንያቱም international organization ኖች በሂደት አሁን subjects of international law ከሆኑት፣ መጀመሪያ subjects of international law የነበሩት ሀገራት ብቻ ነበሩ። ከዛ ግን በሀገራት ፈቃድ ደግሞ ከሉዓላዊነታቸው ቀነስ አድርገው ያቋቋሟቸው ሌሎች የዓለም አቀፍ ሕግን እውቅና ያሉ፣ በዓለም አቀፍ ግንኙነት ውስጥ ሚና ያላቸው የዓለም አቀፍ ተቋማት ተፈጥረዋል።
እንደኛ AU፣ ኢጋድ እንደምንለው።
እነዚህ አዎ፣ የዓለም አቀፍ ተቋማት እንግዲህ በዓለም አቀፍ ደረጃ ሁሉም አባል የሆኑበት፣ ሁሉንም የሚመለከት እንደተባበሩ መንግስታት ድርጅት ያለው ይኖራል። ከዛ ደግሞ በ region ደረጃ ያሉ የአውሮፓ ህብረት የምንለው፣ Organization of American States የምንለው፣ African Union የምንለው፣ Arab League የምንለው፣ ከዛም ደግሞ ወርዶ በጣም sub regional የሆኑ እንደነ ECOWAS፣ East African Community፣ ኢጋድ ራሱ አንደኛው ነው እየተባለ የተለያዩ አይነት ስብስቦች የሚፈጥሩት የዓለም አቀፍ ተቋማቶች ነው።
Okay። ስለዚህ ሁለት አይነት Vienna Convention ያለን ማለት ነው፣ የ state ኦችና የ international organization ኖችን የያዘው። ምን ያህል ተቀባይነት አለው በዓለም አቀፍ ደረጃ በእነዚህ ሁለት ኮንቬንሽኖች?
እንግዲህ የቬና ኮንቬንሽንን ከፈረሙት እና ከተቀበሉት ሀገራቶች የተቀበሉት እንዳሉ ሆኖ እነሱም ብዙ ናቸው። ምክንያቱም ወደ ስራ ገብቷል ከ ratification በኋላ። ግን ምንድን ነው የሚታሰበው፣ የዓለም አቀፍ በተለይ የቬና ኮንቬንሽን የተለያዩ ለዘመናት ሀገራቶች በሚኖሯቸው የቬና ኮንቬንሽን ከመውጣቱ በፊት በሚያደርጓቸው የዓለም አቀፍ ግንኙነት፣ ከቬና ኮንቬንሽንም በፊት የዓለም አቀፍ ግንኙነት ስምምነቶችን መስማማት መዋዋል ስለነበረ የቬና ኮንቬንሽን እነዛ ለዘመናት ሀገራቶች የዓለም አቀፍ ግንኙነቶችንና ስምምነቶችን በሚፈራረሙባቸውና በሚዋዋሉባቸው ሂደት ውስጥ ይጠቀሟቸው የነበሩ መርሆችን እውቅና የሰጠ ነው፣ ድጋሚ እውቅና የሰጠ ነው ተብሎ ይታወቃል። አንደኛው እንዳውም እንደዚህ አገራት በሂደት በዘመናት ዓለም አቀፍ ስምምነቶችን ሲዋዋሉና ሲስማሙ ሲፈጽሙ የነበሩትን ልምዶችን recognize ያደረገ ነው ተብሎ ስለሚታሰብ በተለይ የቬና ኮንቬንሽን ውስጥ ያሉ treaty ዎች እንዴት ይቋቋማሉ፣ የ treaty ዎች ተፈጻሚነት በምን መንገድ መሆን አለበት፣ አላማዎቹና እንትኖቹ interpretation፣ በተለይ rule of interpretation ኖቹ እንዴት እንዴት ሆኑ ይሆኑ የሚሉትን ነገር በሚመለከት ከ invalidation ከ termination ጋር የተገናኙ clause ኦች አሉት። እነዚህ አባል የሆኑትም ያልሆኑትም፣ የቬና ኮንቬንሽን አባል የሆኑትም ያልሆኑትም፣ ምክንያቱም የዳበረ ልምድን እውቅና የሰጠ document ስለሆነ ከዛ የቬና ኮንቬንሽን አባል አይደለንም ብለው በሌላኛው ከዛ ውጭ በሚኖሯቸው የዓለም አቀፍ ግንኙነቶች ላይጠቀሙባቸው አይችሉም። ይሄን ተጠቀሙ ተብለው እንትን ባይሉ እንደውም ምን እንደማለት ነው። ለምሳሌ ለዘመናት አገራቶች የሚያደርጓቸው የዓለም አቀፍ ስምምነቶችና ድርድሮች ነበሩ። ቬና ኮንቬንሽን እነዚህን አጥንቶ ሰብሰብ አድርጎ ለዘመናት ያዳበራችኋቸውና የምትገለገሉባቸው እነዚህ እነዚህ ነበሩ።
ስለዚህ ባይፈርሙ ሲጠቀሙበት የቆዩ ስለሆኑ ይገዛቸዋል።
የመጠቀም አሁን ይገዛቸዋል ማለት ነው። ይጠቀሙበታል። አንደኛ የሚጠቀሙ ስለሚጠቅማቸው ያንን በነዛ የቬና ኮንቬንሽን መሰረት ውሎችን መዋዋል፣ የዓለም አቀፍ ድርድሮችን ማካሄድ ለማንም ሳይሆን፣ ምክንያቱም ሀገራቶች በዋናነት የሆነ ድርድር ውስጥ የሚገቡት፣ የዓለም አቀፍ ስምምነት አካል የሚሆኑት ሁልጊዜ ጥቅማቸውን መሰረት አድርገው፣ ብሔራዊ ጥቅማቸውን መሰረት አድርገው ነው። እዛ ርዕሰ ጉዳይ ላይ ያላቸውን ቀጥተኛ የሆነ ግንኙነት መሰረት አድርገው ነው የባለብዙ ወገን የዓለም አቀፍ ስምምነት አካል የሚሆኑትም የሁለትዮሽ ስምምነትም የሚፈጽሙት ማለት ነው። እና በዛ ሂደት ስለሚሆን ቬና ኮንቬንሽን ላይ የተቀመጡትን መርሆች የ treaty ን initiate የማድረግ፣ በዛ ሂደት ውስጥ መሟላት ያለባቸውን ነገሮች፣ በምን መንገድ ነው treaty ዎች መፈረም መቻል ያለባቸው፣ እነማን ናቸው የሚፈርሟቸው፣ በሀገራት መካከል የሚደረጉ ድርድሮች ሲከናወኑ የማን ፊርማ ነው አገራቶቹ ያንን ሰነድ እንደተቀበሉት የሚያስቆጥረው፣ ከዛ በኋላስ ያለው ነገር የሚሉ ብዙ ነገሮችን የቬና ኮንቬንሽን ከመምጣቱ በፊት አጠቃሎ እነዚህን ነገሮች ከማሳወቁ በፊት በየትኛውም ዓለም ያሉ የዓለም አቀፍ ግንኙነትን ሲያደርጉ የነበሩ ሀገራት ይጠቀሙባቸው የነበሩ ስለሆነ ይሄኛው ህግ እንዳውም ጠቅለል አድርጎ የማሳወቂያና easily refer መደረግ የሚችል ስራ ያቀለለ ነውና ይጠቀሙባቸዋል በአብዛኛው።
Okay፣ አመሰግናለሁ። ጥሩ አድርገን ያብራራሃልን።
እስቲ አሁን ወደ state formation እንምጣ። በዓለም አቀፍ ሕግ ላይ ያው ዓለም አቀፍ ሕግ ሀገራት ነው መካከል ያለውን ግንኙነት ነው የሚዳኘው። Recently international organ ዓለም አቀፍ ድርጅቶችንም እንደዚሁ አካቷል። እና ስለዚህ በዓለም አቀፍ ሕግ ለመገዛት ከዚህ በመነሳት ሀገር መሆን ያስፈልጋል ማለት ነው። እዚህ ከዓለም አቀፍ ሕግ አንጻር አንድ ሀገር ሀገር ነው የምንለው መቼ ነው? ምን አይነት መስፈርቶችስ የተቀመጡ አሉ ወይ?
አንዱ የዓለም አቀፍ ሕግ እውቅና የሚሰጣቸው ወይም ደግሞ የዓለም አቀፍ ግንኙነት ውስጥ የዓለም አቀፍ ሕግን ለመስራትም በዓለም አቀፍ ሕግ መብትና ግዴታንም ለመውሰድ የሚያስፈልገው አንደኛው subject መሆን ነው። Subject መሆን ማለት የዓለም አቀፍ ህጋዊ ሰውነትን ማግኘት ነው። International legal personality ማግኛ ነው። ያንን እንግዲህ የሚሰጣቸው በዋናነት ለ states ወይም ሀገራት ተብለው ለሚጠሩት ነው። አገራት አገር ተብለው የሚወሰዱትና የሚቆጠሩት ምንድን ነው የሚለው፣ አሁን በዋናነት አገራት ይሄን ይሄን ማሟላት አለባቸው ተብሎ refer የሚደረገው የ1933ቱ የሞንቲቪዲዮ ኮንቬንሽን ተብሎ Rights and Duties of States ተብሎ የተቀመጠው ሰነድ ነው። ምናልባት ይሄ ህግ ከመውጣቱ በፊት አብዛኛው ጊዜ አገር መሆን እንዲሁ was matter of fact than being matter of law ከመሆን ማለት ነው። የህግ ጉዳይ ከመሆን እንዲሁ የ fact እኔ ሀገር ነኝ ብሎ የሀገር ስራን የሚሰራ፣ የተለያዩ አይነት እንትኖችን የሚያደርግ ሀገራት በ empire form ሊሆን ይችላል፣ በ kingdom form ሊሆን ይችላል። በየትኛውም ቅርጽ እንደዛ interact ሲያደርጉ፣ ግንኙነት ሲያደርጉ ኖረዋል። ግን አሁን በዋናነት የ state based የሆነው የ international legal system ውስጥ ለመመራት state መሆን፣ statehood አስፈላጊ ሆኗል። Statehood ሲኖርህ ነው። እንደው በሌላው እንኳን በትንሹ ብናይ አገር ያልሆነ የሆነ entity፣ የሆነ territory የተባበሩ መንግስታት ድርጅት አባል ሊሆን አይችልም። እና የሌሎችም ተቋማት በተለያየ መንገድ አገር ላልሆኑ እንትኖች የሚሰጡ የተለያዩ status ኦች አሉ፣ እንደ observer status የተለያየ የተለያየ ነገር። ግን ሙሉ የሆነ በዓለም አቀፍ ሕግ መብትና ግዴታን exercise ለማድረግ ግን አገር መሆን ያስፈልጋል። ስለዚህ በሞንቲቪዲዮ ኮንቬንሽን መሰረት አገር ለመሆን የሚያስፈልጉ መስፈርቶች ተብለው የተቀመጡት አራት መስፈርቶች አሉ።
አራት።
አራት። የመጀመሪያው መስፈርት ቋሚ የሆነ ህዝብ ያስፈልጋል፣ permanent population ያስፈልገዋል። ሁለተኛው መስፈርት ደግሞ defined የሆነ territory ወይም ደግሞ የተወሰነ ግዛት ያስፈልገዋል። በሶስተኛ ደረጃ ደግሞ መንግስት ያስፈልገዋል፣ government የሚባለው። በአራተኛ ደረጃ ደግሞ ከሌሎች ሀገራት ጋር ግንኙነት የማድረግ ችሎታ፣ capacity to enter into relations with other states።
እስቲ እሱን ልታብራራልኝ ትችላለህ? ችሎታ ስትል?
እንግዲህ ከመጀመሪያዎቹ ጀምሮ እንትን ስንል ያው ይሄ አገርነትን እንግዲህ ለማሟላት እነዚህ መስፈርቶች እውነትም እውነትም ዝም ብለን ስናያቸው ማንኛውም ሰው ሲሰማ okay አገር አሁን በዙሪያ ያለ ኢትዮጵያን ጨምሮ ሌሎች አገር ተብሎ የሚጠሩትን ማየት ይችላል።
አራቱ።
ህዝብ አላቸው፣ ግዛት አላቸው፣ መንግስት አላቸው ወይም መንግስታት የኖሯቸው ኖረዋል። ከዛ ደግሞ እነዚህ ሀገራቶች ከሌላ ሀገራት ጋር ግንኙነት ያደርጋሉ። ስለዚህ ያ ማለት በቃ ሀገራት ናቸው ማለት ነው። እውነትም ሞንቲቪዲዮ ላይ የተቀመጠው መስፈርት ልክ ነው ወደሚል እንትን ይወስደናል። ህዝብ ሲል እንግዲህ በቋሚነት የሚኖር ህዝብ መኖር አለበት። የሆነ አንድ geographically ወደ territory እንመጣለን። ምንድን ነው ይሄ አገርነት እንግዲህ በዋናነት ከምን ጋር የተገናኘ ነው? በዋናነት ቢወሰድ ሁለቱ የአገርን execute ወደ ማድረግ እንደ ኤጀንሲ ነው። አሁን ከአራቱ መስፈርት ሁለቱን በምንወስድበት ሰዓት ቀጥታ ቋሚ ግንኙነት ያላቸው ነገሮች አሉ። ምንና ምን ናቸው? ህዝብና ግዛት። በሆነ በአንድ በተወሰነ አካባቢ ላይ የሚኖሩ ህዝቦች ያስፈልጋሉ ማለት ነው። እነዚህም ከዛ ግን ቀጥሎ ምንድን ነው የህዝብና የግዛትን ግንኙነት አድርጎ የሚኖር ራሱን ሀገር ብሎ የሚጠራ ደግሞ agent ያስፈልገዋል። Agent ኡ ምንድን ነው ማለት ነው? መንግስት የተባለው አካል፣ መንግስት አስተዳደር ያስፈልገዋል። ያ መንግስት የሚባለው እንግዲህ አገር ውስጥ ያሉ የአስተዳደር ስራዎችን ለመስራት ህዝብ የሚፈልጋቸውን አጠቃላይ የምናውቀው ጥንታዊም ዛሬ ወይም ደግሞ ዘመናዊ አሁናዊ የሆኑ የህዝብ ህይወትን፣ የህዝብ ፍላጎቶችን፣ የህዝብ እድገትን ሁሉንም ስናይ መንግስት እንደሚያስፈልግ እናውቃለን። ሌላኛው እንግዲህ መንግስት ደግሞ ያንን ውክልናውን ተጠቅሞ የሚያደርገው ነገር on behalf of the state ማለት ነው። State የሚባለውን ነገር ወክሎ ደግሞ ከሌሎች ሀገራት ጋር እንደሱ እንደዚህ አሁን የጠራናቸው መስፈርቶች ከሚያሟሉ ሌሎች entity ዎች ጋር፣ አገር ተብለው ከሚጠሩ state ከሚባሉት ጋር ደግሞ ምን ማድረግ አለበት ማለት ነው። አንዱ የሉዓላዊነት መገለጫ የሚሆነው ከሌሎች ሀገራት ጋር ከራስ አልፈህ ዓለም አቀፍ ግንኙነት ውስጥ መግባት መቻልህ ነው ማለት ነው። ስለዚህ የሆነ መንግስት on behalf of the state ማለት ነው፣ በዛ territory ውስጥ ባሉ ህዝቦች የተዋቀረ ራሱን የቻለ የተወሰነ ክልል ያለው ማለት boundary ያለው፣ ያንን የሚያስተዳድር አካል የ state ቷን interest፣ የመንግስትን ሳይሆን ተወካይ ሆኖ የዛን ህዝብ interest፣ የዛን territory interest ማለት ነው execute የሚያደርግ፣ ውል የሚዋዋል። ምክንያቱም ዓለም አቀፍ ግንኙነት የሚያስፈልገው በዋናነት የ resource ም ጉዳይ ነው። አንዱ ሀገር ጋር ያለ resource ሌላው ሀገር ጋር የለም። አሁን ዓለም አቀፍ ንግድ እነዚህ የዳበሩት exchange መደራረግ ስላለባቸው ነው። እና እነዚህን ለማድረግ፣ የውጭ ግንኙነትን ለማድረግ መንግስት ያደርጋል። ሲያደርግ ግን ማንን ወክሎ ነው? አገር የተባለውን ወክሎ ነው። Agent ነው ማለት ነው የሀገሩ። ስለዚህ ቋሚ የሆነ ህዝብ ያስፈልጋል። የህዝብ ብዛቱ matter አያረግም። ትንሽ ቁጥር ያለው ህዝብ አለ። ትንሽ በእጅግ በጣም ትንሽ ያነሰ ህዝብ ቁጥር ያላቸው ግን አገር ተብለው የሚጠሩ፣ በጣም ደግሞ ግዙፍ የሆኑ ሀገራት አገር የተባሉትን ተደምረው ደግሞ አንድ ሀገር የሚሆኑ ሀገራቶች አሉና የጂኦግራፊ even የመሬቱ ስፋት ራሱ እሱ matter አያደርግም። በዋናነት ህዝብ ይኖረዋል። በቋሚነት የሚኖሩ ህዝቦች ይኖራሉ። ግዛት አለ። ግዛቱም ሲባል ይሄ አጠቃላይ እንትኑ ድንበሮቹ በአራቱም አቅጣጫ ያለቀለት፣ የተከለለ፣ የተወሰነ መሆን አይጠበቅበትም። ምክንያቱም እነዚህ የድንበር ውዝግቦች፣ የድንበር ግጭቶች defined ማድረግ፣ ይሄ perfect የሆነ delimitation እና demarcation የሚባሉት ነገሮች እየቀጠሉ ያሉና ሁሌም የሚቀጥሉ ናቸው። እሱ ነገር ነው። ስለዚህ ያው ግዛት ያስፈልጋል፣ የሆነ የታወቀ ግዛት ያስፈልጋል። ከዚህ ከዚህ Rough የሆነ ማለት ነው።
Roughly ም ቢሆን።
ከዛ ደግሞ ህዝብ ይኖርበታል፣ ይታወቃል። ያለ ህዝብ አገር ተብሎ ሊጠራ የሚችል ግዛት የለም። ከዛ ደግሞ መንግስት ያስፈልገዋል። መንግስቱም አንደኛው ትልቁ እንትን ምንድን ነው? በዓለም አቀፍ የዚህ የ state formation እና ከዓለም አቀፍ ህግ አንጻር እየዳበረ የመጣው ስርዓት የሚያሳየው መጀመሪያ አካባቢ ላይ በተለይ ወደኋላ እንመጣበታለን theory ዎች ስላሉት፣ እነዚህን ያሟላ ሁሉ ሀገር ይሆናል ወይ የሚለውንም ስለምንመጣበት እና በዛ ሂደት ውስጥ አንዱ የመንግስት የተባለው በነዛ ግዛቶች ላይ effective የሆነ control እንዲያስፈልገዋል። ይሄ ቁጥጥር ማለት ነው፣ በ territory ውም ላይ በህዝቡም ላይ ማለት ነው። እሱ እንዲኖረው ያስፈልጋል። ከዛ ደግሞ capacity ው እንግዲህ ማለት እነዚህን ያሟላ ሆኖ ዓለም አቀፍ ግንኙነት ውስጥ የመዋዋል ወይም ደግሞ የመግባት አቅም ሊኖረው ይገባል። እነዚህን ያሟላ ነው አገር ተብሎ ሊወሰድ የሚችለው የሚለው ነው።
ዓለም አቀፍ የሆነ ስምምነት ውስጥ ለመግባት አቅም ያለው ሲባል ምን ማለት ነው?
አዎ፣ ምን ማለት ነው? አቅም ሊኖረው እንግዲህ እነዚህ ተደምረው አቅሙን የሚፈጥሩት እነዚህ ናቸው። ስለዚህ እነዚህን በመሰረት በማድረግ theory ዎች መጡ። እነዚህ okay አራቱን ያሟላ state ይሆናል። ስለዚህ ዓለም አቀፍ ግንኙነቶችን ያደርጋል ወይም ደግሞ ምክንያቱም ያ አይነት ችሎታ አለው ወይ የሚል እንትን ይመጣል እና ሁለት theory ዎች ተፈጠሩ። በዚህ መሰረት state ኡ ላይ ያሉ theories የ constitutive theory እና declaratory theory የምንላቸው ናቸው። Declaratory theory ማለት እነዚህ አራቱን ያሟላ በቃ እንዳለ አገር ነው ብለህ በቃ መወሰድ፣ matter of fact ማለት ነው። እነዚህ አራቱን check ታደረግና ህዝብ አለው፣ ግዛት አለው፣ መንግስት አለው። መንግስታቸውም ደግሞ ከሌሎች ሀገራት ጋር ግንኙነት እያደረገ ነው። የዲፕሎማሲ ግንኙነት ያደርጋል፣ የሆኑ ውሎችን ይዋዋላል፣ የተለያዩ የንግድ እንትኖች ውስጥ ያደርጋል። ስለዚህ መንግስት ነው፣ ይሄ አገር ነው፣ አገር ነው፣ state ነው ተብሎ የመውሰድ ሁኔታ ነው።
መንግስት ነው።
ሌላኛውም አገር የሆነ አካል በቃ እነዚህን እንትኖች fact ኦች በማየት የሚሰጠው ራሱ እውቅና የሚባለው declaratory ነው። እነዚህን ያሟላ ሆኖ ግንኙነት ማድረግ ሲጀምር ከነዚህ አገር ከተባሉት እነዚህን ካሟላ entity ጋር በቃ ያኛው ሀገር አገር ነው ማለት ነው። ስለዚህ የሚያደርጉት interstate relationship ነው ማለት ነው የሚል ይሆናል። ሁለተኛው theory ግን እነዚህንም አሟልቶ recognition መሰጠት አለበት በሌሎቹ ሀገር። Constitutive የሚባሉ ሀገሮች ደግሞ እነዚህን ያሟላ ሁሉ አገር ነው ማለት አይደለም። ሌሎች ሀገራቶች እውቅና መስጠት መቻል አለባቸው። ሌሎች ሲባል አንድ ወይ ሁለትም አይደለም፣ በዛ ያሉ ሀገራቶችም ጭምር እውቅና ሊሰጡት ይገባል። ስለዚህ ግዴታ እነዚህን መስፈርቶች ያሟላ ግዛት ወይም ደግሞ ህዝብ አገር ነኝ ብሎ በሌሎች እውቅና ካልተሰጠው አገር አይደለም ማለት ነው። ያ ማለት ምን ይሆናል ማለት ነው? በዓለም አቀፍ ህግ ውስጥ ለምሳሌ ውሎችን በሚመለከት እንደ ሌላኛው ሀገር የ sovereign equality of states የሚለውን የለውም። ከሌሎቹ ጋር equal አይደለም juridically ማለት ነው። የ juridical equality የለውም።
በህግ ፊት እኩል
በህግ ፊትም እኩል አይደለም፣ እውቅናም የለውም። የዓለም አቀፍ ህግ መብትና ግዴታን የሚፈጥሩ እንትኖች ውስጥ አይጠበቅም። ላግኝ ቢልም ያንን አያደርግም ማለት ነው። እነዚህኞቹ ግን በዋናነት ምንድን ነው የሆኑት? ሂደት አላቸው።
ከዌስትፋሊያ ጀምሮ ያለውን ነገር አየን። ይሄኛው የሞንቲቪዲዮ ኮንቬንሽን እንግዲህ 1933 የወጣ ነው።
አራቱን
እንትኖች መስፈርቶች ያመጣ ምንድን ነው? ይሄም የሚታወቀው okay ከዚህ በፊት ሌሎቹ ሀገራት እንደ ሀገር የቆሙበት እነዚህ እነዚህን አሟልቶ ነው ብሎ እንደገና reaffirm የማድረግ ሂደት ነው የተጫወተው ተብሎም ይታመናል። እና በዋናነት እንግዲህ በዚህ ሂደት ውስጥ የተለያየ አይነት የአገረ መንግስት ቅርጽና አሰራሮች form ኦች ነበሩት። እና እንደሚታወቀው እንግዲህ ይሄ አውሮፓውያን ወደ አፍሪካ ከመጡ በኋላ እና አፍሪካን በቅኝ ግዛት ከያዙ በኋላ ይሄ ሉዓላዊነትን አገር ሆኖ በራስ እነዚህን ነገሮች አሟልቶ ነፃ ሆኖ የመቆም ሁኔታ አብዛኛው አፍሪካ ሀገር አልነበረውም። ስለዚህ ትግሉ የነበረው ምንድን ነው ማለት ነው? ነፃ ለመሆን ማለት ነው። የ decolonization የሚባለው ከቅኝ ግዛት ነፃ በመሆን፣ ከቅኝ ግዛት ነፃ በመሆን ሂደት አብዛኞቹ እንግዲህ አፍሪካ ሀገራቶች ነፃ የሆኑት እነዚህ ቅኝ ገዢዎች በተለያየ ቅርጽ ድንበሮቻቸውንና የሀገሮችን ቅርጽ ባሰመሩላቸው በከፋፈሉባቸው መንገድ ነው። ያ ራሱን የቻለ critique ያለበት፣ ራሱን የቻለ በዛ መንገድ መሆን ነበረበት ወይ ወይስ ምናምን የሚባለው ራሱን የቻለ critique አለው። ግን በዛ ሂደት በተለይ የአፍሪካ ሀገራት የ post 1960s የሚባለው የ post colonial state ኦች የሚባሉት የተፈጠሩት ከዛ ነፃ ሲሆኑ ምን አደረጉ ማለት ነው? Regain አረጉ። ያንን እነሱ በተፈጥሮ ከሌላው ዓለም እኩል በሆነ መንገድ exercise ሊያደርጉት ይገባ የነበረውን ሉዓላዊነት አጥተው ነበረ። ከዛ ነፃ ሲወጡ፣ at least physically ነፃ ሲወጡ፣ አውሮፓውያኖች ይህንን ግዛት ለቀው በሚሄዱበት ሰዓት ቀጥታ ያደረጉት ምንድን ነው? የተባበሩ መንግስታት ድርጅት ውሳኔ 1514 የሚባለው declaration ስለነበረ independency of colonial territories and peoples የሚለውን የእነሱ self determination ራሳቸውን በራሳቸው የማስተዳደር አንዱ አካል ተደርጎ በዛ በነበረው እውቅና አብዛኛው የሚባሉት በአውሮፓ ቅኝ ግዛት ስር የነበሩ ሀገራቶች ነፃ አገር ሲሆኑ ምን ሆኑ ማለት ነው? Automatically አገር ነው የሆኑት ከሌላው ጋር። ከዛ እንደወጡ የተባበሩ መንግስታት እንግዲህ የተባበሩ መንግስታት ድርጅት ቻርተር ሲፈረም ወደ 52 የሚሆኑ ሀገራቶች ብቻ ናቸው የነበሩት። ከአፍሪካ ውስጥም ኢትዮጵያ እና እነ ላይቤሪያ እነ ግብፅ እነዚህ ሀገራቶች ናቸው የነበሩት በዚህ ሂደት ውስጥ ማለት ነው እንጂ አብዛኛው አሁን ወደ 190 ምናምን የሚሆነው ሀገር የተባበሩ መንግስታት ድርጅት አባል የሆነው ከዚህ ከድህረ ቅኝ ግዛት በኋላ ነው ማለት ነው። በ decolonization process አንደኛው የ decolonization approach independence የሚሆን ቀጥታ አገር የመሆንን አላማ አድርጎ ነው የነበረው። በመዋሃድ አገር የመሆንን፣ ሰብሰብ ብሎ አገር የመሆንን እንደዚህ አይነት ነገር አልነበረም። በእርግጥ በታሪክ ውስጥ ኢትዮጵያ ከዚህ ጋር ተገናኝቶ የዚህ የአፍሪካ ቀንድ ላይ ከድህረ የሁለተኛው የዓለም ጦርነት በኋላ ዝም ብሎ እያንዳንዱ entity የቅኝ ገዢዎች ያስተዳድሩት በነበረው መስመር ትንንሽ ሀገር እየሆነ መውጣትን አታበረታታም ነበረ። በተሰባሰበ መንገድ አንድ ላይ ሆኖ ሀገር የመሆንን በተለይ ያንን Horn of Africa ላይ ሶማሊያን፣ ኤርትራን፣ ኢትዮጵያን ከዛም አሁን ዛሬ ጅቡቲ የሚባለውንም እነዚህ Horn of Africa ላይ ያሉትን ዛሬ ራሳቸውን የቻሉ ሀገር የሆኑትንም ያልሆኑትንም እነዛን ባሰባሰበ መንገድ ከድህረ የሁለተኛው የዓለም ጦርነት ጀምሮ በነበሩት በተባበሩ መንግስታት ድርጅት ጠቅላላ ጉባኤ በጣም ትልቅ ክርክርን በማድረግ የነዚህ የቀድሞ የጣሊያን ግዛቶች የነበሩትን ከኢትዮጵያ ጋር በመዋሃድ አንድ ጠንካራ territorially integrated የሆነ ህዝቡን አንድ ላይ የሚያኖር እና strong ጠንካራ የሆነ የ post colonial state ሆኖ በዛ ስር እንትን እንዲል ጥረት አድርጋ ነበረ። በተወሰነ መንገድ ከኤርትራ ጋር የነበረው እስከተወሰኑ አመታት ድረስ አገለገለ። ከዛ በኋላ ያለውም የምናውቀው ነውና ግን ያኛው ምንድነው አብዛኛው ይሄ colonialist በሆነ approach ነው ሀገራት ቀጥታ፣ ምክንያቱም አገር መሆን ነፃ መሆን ነፃነት ዝም ብሎ አገር በመሆን ብቻ አይገለጽም። አሁን ትልቁ ነገር ብዙ ችግሮችም ያሉት አፍሪካም እንደዚህ አይነት ችግር የገጠመው አንድ መሆን ተሰባስቦ ብዙ አንድ ጠንካራ ሀገር መሆን በተለያየ style ኮንፌዴሬሽን ሊሆን ይችላል፣ ፌዴሬሽን ልትለው ትችላለህ። Even እንዲሁ ሀገር ሆኖ በአንድ ሉዓላዊ ግዛት ውስጥ መኖር የሚችል ህዝብ በጣም ተሰነጣጥቆ እነዛ ተሰነጣጥቀው ባስቀመጡት መስመር ነፃነትን ወይም ደግሞ ይሄ ምንድን ነው ነፃ መሆንን አገር ከመሆን ጋር ብቻ ያስተሳሰረ አስተሳሰብ ስለነበረ አሁን ጠንካራ አፍሪካ እንዳይፈጠር አንዱ ትልቁ ምክንያት የሆነው ቅኝ ገዢዎች ትተውት ከሄዱ በኋላ ምንም አይነት በልማት ያልተሳሰረ የዓለም አቀፍ የፖለቲካ ስርዓቱ ላይ ተጽዕኖ የሌለው ተደምሮ 50 ምናምን ሀገር ሆኖ ለዚህ አንዱ የበቃበት ምክንያት አንዳንድ ጊዜ የ colonial legacy ነው ወይም ደግሞ በቅኝ ገዢዎች እንደዚህ ስለበዘበዙት ነው የሚባለው ብቻ ሳይሆን አንዱ ነጻ አፍሪካውያን ነጻ ከወጡ በኋላ አገር የሆኑበት መንገድ በራሱ ልክ ስላልነበረ አገር ነጻ መሆንን አገር ሆኖ ራስን የቻለ አገር ሆኖ ከመውጣት ጋር ስላገናኙት አንዱ ትልቁ ችግር ተፈጥሯል። Anyway እነዚህ ችግሮች እንዳሉ ሆኖ፣ ኢትዮጵያ ያደረገችው ጥረትም እንዳለ ሆኖ በታሪክ ውስጥ እነዚህ ከድህረ ቅኝ ግዛት በኋላ ሁሉም ባላቸው መንገድ አገር ሆነናል ሲሉ እውቅና ተሰጣቸው። የተባበሩ መንግስታት ድርጅት አባል ሀገራት ሆኑ ማለት ነው። ያ ከሆነ በኋላ ከድህረ የሁለተኛው የዓለም ጦርነት ወይም ደግሞ ከድህረ ቅኝ ግዛት በኋላ አብዛኛው አፍሪካኖች ወይም ደግሞ ሌላኛውም ኤዥያንም ጨምሮ Latin Americans፣ በእርግጥ ላቲን አሜሪካን ቀደም ብለው ነው ነጻ የወጡት። ነጻ ከወጡ በኋላ የቀዝቃዛው ዓለም ጦርነት የ state formation ደግሞ መጣ። በተለይ ከዚህ ከ recognition ጋር የተገናኘው theory በ constitutive እና በ declarative approach ውስጥ ያሉት እንትኖች በጣም sense የሚሰጡት፣ ትርጉም የሚሰጡት ከድህረ ቀዝቃዛው ዓለም ጦርነት በኋላ የመጡ አዲስ መንግስትን የመመስረት ሂደት ወይም አገርን የመመስረት ሂደት ውስጥ በነበሩ እንቅስቃሴዎች ነው። ያ ማለት ምን ሆነ?
ከሶቪየት ህብረት መፍረስ በኋላ ያሉት።
አዎ፣ ከሶቪየት ህብረት መፍረስ በኋላ ያሉት የአገር እንደገና የመመስረት ሂደቶች at least የሶቪየት ህብረት ጋር ያሉ ሀገራቶች disintegrate ካደረጉ በኋላ እያንዳንዱ አገራት ሆነዋል። በዛ ሂደትም ውስጥ ያን ያክል ምክንያቱም ከማዕከሉ የተነሳ የሀገር መፍረስ እንትን ስለነበረ Russian Federation survive አረገ። ከዛ ደግሞ የዛ member የነበሩ፣ የሶቪየት ህብረት member የነበሩ ሀገራቶች ትንንሽ ሀገር ሆነው ወጡ ማለት ነው። እና ይሄም ሁኔታ አፍሪካም ጋር መጥቷል፣ ሌሎች ሀገራቶችም ጋር አለና ከዛ ምንድን ነው የመጣው? የተባበሩ መንግስታት ድርጅት ቻርተር አንደኛው የሚጠብቀው ጥበቃው ሀገራት አንዱ መርህ የሀገራት ሉዓላዊነትና የግዛት አንድነት ነው። ስለዚህ ከቀዝቃዛው የዓለም ጦርነት ማብቃት በኋላ የሚፈጠሩ አገር እንሁን ጥያቄዎች ከምን ጋር መጡ ማለት ነው? ቀድመው ሉዓላዊ ከሆኑ ሀገራቶች ጋር እንደዛ ምንድነው በመገንጠል secession በምንለው መንገድ unilateral declaration of independency በማድረግ አገር ሆኛለሁ ብሎ የማወጅ ሂደት ሲመጣ፣ okay ከተነጠሉ ግዛት ነው የሚነጠለው። ይሄ የማንን ግዛት የማንን interest እየጎዳ ነው ማለት ነው? ያ ጥበቃ የተሰጠው ቀድሞ ሀገር የሆነው ዋናው ሀገር የግዛት አንድነቴ ጥያቄ ላይ ይወድቃል፣ ይሄ ሉዓላዊነቴን ይጋፋል የሚል ነገር መጣ።
የዋናውን
ስለዚህ entity ው በ in fact በተግባር ከዛ ከዋናው ሀገር ተነጥሎ ህዝብ አለው፣ የሆነ ግዛት ላይ ነው የተገነጠለው። መንግስትም ያቋቁማል፣ መንግስት ይኖረዋል። ከሌሎች መንግስታትም ጋር በሌሎቹ የሀገራት ልክ ሳይሆን አገር ከሆኑት በነዛ መጠንም ባይሆን ግንኙነቶችን ሊያደርግ ይችላል። ያ ሲሆን
ቢያንስ commercial ግንኙነቶችን ያደርጋል።
የተለያዩ ከዛ ሁሉም ከነዛ ያነሱ እንትኖችን ሌላ አገር sovereign state የሆነ አካል የሚያደርገውን ግንኙነት ከዛ ባነሰ መንገድም international relationship ውስጥ ሲገባ ይታያል። ግን ያ መሆኑ በራሱ እነዚህን አራቱን ነገሮች ያሟላ አገር ነኝ የሚል ወይም ደግሞ territory state ይሆናል ወይ ነው ጥያቄው። ስለዚህ የመጣው እንትን ምንድን ነው? አሰራሮቹ በተለይ እነዚህ የ constitutive theory የመጣው እውቅና መሰጠት መቻል አለበት። ያለ እውቅና፣ ለሌሎች ሀገራት እውቅና አገር ሆኖ መቆም አይችልም። ስለዚህ ምንድን ነው ማለት ነው? State አይደለም። እነዚህ ሊያሟላ ይችላል፣ አሁንም አገር አይሆንም። እንዲያውም በዚህ መንገድ የሚፈጠሩ አገር ነን የሚሉ ዓለም አቀፍ ሕግን የሚጥሱ ናቸው። የዋናውን አገር የግዛት አንድነትና ሉዓላዊነትም violate የሚያደርጉ ናቸው። እና አብዛኛው approach የ international አሁን እንደ custom ከታየ መታየት ያለበት አብዛኛው አገር ከዚህ በተቃራኒ ነው ያለው። እውቅና ካለመስጠት፣ ተገንጣይነትን ያለማበረታታት approach ነው ያለው። እና ይሄ እውን ሊሆን የሚችለው በዋናነት ግን አሁን okay በመገንጠል ሀገር የሆኑ አገራት አሉ። ያ የሆነው በዋናነት ምንድን ነው? Automatically ሀገር የሆኑበት ዋናው ምክንያት ተገንጥለው የሚሄዱበት የ mother state የሚባለው ዋና ሀገር አውቶማቲክ የሆነ እውቅና ስለሚሰጥ ወይ በድርድር ስለሚደረግ ነው። ከዛ በኋላ ምን ይሆናል? ልክ ዋናው ሀገር እውቅና ከሰጠ በኋላ ሁሉም ሀገር እውቅና ይሰጣል። Automatically ያሉት ምንድነው የዓለም አቀፍ ተቋማት አባል ይሆናሉ። የተባበሩ መንግስታት ድርጅት ጨምሮ እና ሌሎች regional እና sub regional organization ኖች አባል ይሆናሉ።
ያ ግን አውቶማቲክ የሆነው mother state ኡ እውቅና ሲሰጥ ነው እንጂ ያልሰጠባቸው ሀገራቶች ተገነጠልኩና ተገንጥለን ተለይተን በ separation አገር ሆንን ብለው declare ሲያደርጉ በብዛት ምን እንትን አለው መለኪያ የሚሆነው ብዙ ግዛት ያለው፣ ማዕከላዊ መንግስቱን የያዘው፣ አብዛኛው ግዛት እንደ mother state የሚታየው፣ እንደ core state የሚታይ አለ የትኛውም ሀገር ላይ። ያ core state ኡ እውቅና ካልሰጠ በቃ የዛ እውቅና ይጠበቃል። አንዳንድ ጊዜ እንዲያውም ወደ ኋላ ከዚህ ጥያቄዎች ጋር በተገናኘ ከዚህ ከመገንጠል ጋር ተያይዞ ያሉ ነገሮች ልናይ እንችላለን። በዋናነት ግን ትልቁ ወሳኝነት ያለው እንዲህ አይነት የመገንጠል እንትን ውስጥ ያሉ ሀገራቶች አገር ሆነው እኩል state የሚሆኑት ተገንጥለው የሚሄዱበት ሀገር core state ኡ እውቅና ሲሰጥ ነው። ልክ ኤርትራ ላይ እንደሆነው ኤርትራ በመገንጠል ሀገር የሆነ ሀገር ነው። ያ ሲሆን ግን ኢትዮጵያ በመንግስቷ በኩል እውቅና ሰጥቶ ማለት ነው። ደቡብ ሱዳንን ሀገር የሆነበትን ሂደት ስናይ ከሱዳን ጋር በድርድር ተስማምተው ነው ሀገር የሆነው። እና እንዲህ እንዲህ እያደረጉ የተለያዩ እንትኖችን ይታያል። ይሄ እውቅና ያልተሰጣቸው ሀገራቶች ግን they're in the limbo፣ ሁልጊዜም በመካከል ላይ ሆኖ ነው የሚኖሩት። እውቅና የላቸውም፣ ሀገር አይደሉም። ግን ሁሌም አገርነትን ይጠይቁታል። ራሳቸውንም አገር ነን ብለው ነው የሚያዩት።
Okay፣ ጥሩ። ከተነሳንበት ነጥብ አንጻር በተለይ ሰሞኑን ከተፈረመው MOU አንጻር ተነስተን እሱን መመርመር እንድንችል ነው እነዚህን መሰረቶች እየጣልን ያለ ነው። ዓለም አቀፍ ሕግ ምንድን ነው፣ state ኦች እንዴት form ያደርጋሉ የሚለውን እያየን መጣን። ይሄ MOU የተፈረመበትን ምክንያት በዋነኝነት ኢትዮጵያ ካላት የባህር በር የማግኘት ፍላጎት የመነጨ ነው። ከዚህ ጋር በተያያዘ በ United Nation የተፈረመ በ1982 ኮንቬንሽን አለ፣ የ United Nation Convention on the Laws of the Sea። እስቲ ስለዚህ ኮንቬንሽን የተወሰነ እናውራ። ምንድን ነው የ convention ኑ objective? ኢትዮጵያስ ልትጠቀምባቸው የምትችላቸው ምን አይነት principle ኦች አሉት?
የተባበሩ መንግስታት ድርጅት የባህር ህግ ስምምነት ተብሎ የሚጠራው አንደኛው የዓለም አቀፍ ህግ ርዕሰ ጉዳይ ወይም ደግሞ object of international law ከሆኑት በጣም ብዙ objects የሚሆኑ የዓለም አቀፍ ህግ ሊዳኛቸው ሊያስተዳድራቸው የሚገቡ ብዙ ርዕሰ ጉዳዮች ወይም ደግሞ objects አሉ። ለምሳሌ environment ን ብንወስድ ከባቢ አየርን እና የእሱን ጥበቃ ይወሰዳል። ድንበር ተሻጋሪ ወንዞችን ብንወስድ፣ ምክንያቱም ከባቢ አየር ሁሉንም አገር፣ ሁሉንም humankind የሚመለከት ጉዳይ ስለሆነ በ climate change፣ በአየር ንብረት ለውጥ ምክንያት የሚመጡ ነገሮች አንዱ ቦታ የሚከሰተው ሌላኛውን ቦታ ላይ ይከሰታል። የጦርነት ህጎች፣ የዓለም አቀፍ የጦርነት ህጎች፣ ጦርነት የተከለከለ ቢሆንም በተባበሩ መንግስታት ድርጅት ቻርተር፣ ነገር ግን ደግሞ በአንድም በሌላም ምክንያት ጦርነት ውስጥ ሲገባ ጦርነቱ ህግ ሊኖረው ይገባል፣ ጦርነትም በህግ ነው መከወን ያለበት የሚሉ የተለያዩ ኮንቬንሽኖች ወጥተውለታል። የዓለም አቀፍ ኮንቬንሽኖች፣ የዓለም አቀፍ ተቋማት የሚተዳደሩበት ህግ፣ እነዚህንና የመሳሰሉ በጣም ብዙ የዓለም አቀፍ ህግ ጥበቃን እና አስተዳደርን የሚፈልጉ ጉዳዮች አሉ። ከነዛ መካከል አንዱ እንግዲህ የዓለም ሶስት አራተኛው ውሃ ነው እና ምንድን ነው ማለት ነው? የውሃ አካላት አሉ ማለት ነው። ከውሃ አካላት በጣም በታሪክ ውስጥም በሰው ልጅ ታሪክ፣ በሀገራት ግንኙነት፣ በተለያዩ መንገዶች፣ በንግድ ግንኙነት፣ በጦርነት ትልቁን መተላለፊያ መንገድና ትልቁን ሚና የሚጫወቱ ደግሞ ባህርና ውቅያኖሶች ናቸው። ስለዚህ እነዚህ የውሃ አካላት በዋናነት ባህሮች እና ውቅያኖሶች የመተላለፊያ መንገዶች አንዱ ሀገር ወደ ሌላው ሀገር፣ እንግዲህ አብዛኛው በዘመናዊ የሚሆን በዚህ አሁን ባለንበት ዘመን የሚሆን ቆየት ባለው ዘመን አገራት ከሀገራት ጋር የነበራቸው ግንኙነት የአየር ትራንስፖርት ከመጀመሩ ከመምጣቱ በፊት የጀመረ የባህር ትራንስፖርትን ነው ይጠቀሙ የነበረው። በዚህ ዘመንም ከፍተኛ የሆነ ንግድ የሚከናወነው በባህር ትራንስፖርት ነው። ስለዚህ ይሄ ባህር አጠቃላይ የዓለም አቀፍ ንግድ የሚከወንበትና መተላለፊያ መሆኑም ሳይሆን ይሄ ባህር ጠቅለል ባለ መንገድ ጥበቃውን በሚመለከት፣ አስተዳደሩን በሚመለከት፣ ምክንያቱም ባህሩ ወይም ውቅያኖሶቹ በውስጣቸው የያዙት ትልቅ የሆነ በውሃ ውስጥ የሚኖሩ Biodiversity ዎች አሉ፣ በውስጣቸው የያዙት እጅግ በጣም ብዙ resource አለ። እና ልክ እንደ environment፣ እንደ ከባቢ አየሩ እና እንደ መሬት፣ እንደ ግዛቶቻችን የባህር አካላት፣ እነዚህ የውቅያኖስ አካላት የህግ አስተዳደር ያስፈልጋቸዋል የሚል በጣም ብዙ ከዚህ ከተባበሩ መንግስታት ድርጅት የባህር ህግ ስምምነት በፊት የተለያዩ ጥረቶች እየተደረጉ እየዳበረ የመጣ፣ እንግዲህ ይሄኛውም ምንድን ነው፣ ልክ ስምምነቶች የሆነ ልምድ መጠቅለያ ሆነው ነው የሚመጡት፣ ማሰሪያ ሆነው ይጠናል። የዳበረው በዘመናት ውስጥ የባህር በመጠቀም ሂደት ውስጥ ሀገራት፣ coastal states የሚባሉት የባህር ዳርቻ ሀገራቶች ይጠቀሙባቸው የነበሩት ግንኙነት አሰራሮች ምን ነበሩ? ከዛ ደግሞ common heritage of mankind የሚባለው ባህር በዋናነት እነዚህ የውሃ አካላቶች የጋራ ሀብቶች ናቸው። የሁሉም የሰው ሁሉም የሰው ልጅ የጋራ ሀብቶች ተደርገው ነው የሚወሰዱት።
ሁሉም ውቅያኖስ ማለት
እንደዛ የሆኑበት ምክንያት ምንድን ነው? የሉዓላዊነት መርህ እንዳይገዛቸው። ምክንያቱም ባህራት ሰፊ ናቸው። ውቅያኖስም በጣም ሰፊ ነው። የ high sea የሚባለውን ባህሩን area ብሎ በዚህ ወደ ስምምነቱ ላይ፣ የባህር ህግ ስምምነቱ ላይ ያሉት ነገሮች ክፍፍል አላቸው ባህሩ እና ያንን በዋናነት ያንን መሰረት ያደረገ።
ምን ምን ብሎ ነው የሚከፋፈላቸው?
እንግዲህ ባህሩ የሚከፋፈለው territorial sea የሚባለው እስከ 12 nautical mile አገራቶች፣ ምክንያቱም እነዚህ ባህሩ ብዙ ጊዜ ልክ ከባህሩ ወይ ስትጀምር ወይ ስትወጣ ቀጥለህ የምታገኘው መሬት አለ፣ የብስ ይኖራል። ስለዚህ የብሱ ላይ ደግሞ አገራት አሉ፣ የሆኑ አካላት ግዛት ይሆናል። ስለዚህ ከግዛቱ የውሃ ዳርቻ የሆኑ ሀገራት ከግዛቱ ከውሃው ከባህሩ 12 nautical mile ያክል ርቀት።
ምን ማለት 12 nautical mile?
በእንትን ምን ያክል እንደሆነ የባህር ህግ አጠቃላይ እንትኖቹ በዚህ በ nautical miles ነው፣ ምን ያክል ኪሎ ሜትር እንደሆነ እርግጠኛ አይደለሁም። ከባህሩ ቀጥሎ ያለውን ይሄንን የ territorial sea የሚለው የባህር ዳርቻ ላይ ያሉ ሀገራቶች እንደ ግዛታቸው የሚያዩት ማለት ነው። የውሃ ነው ግን territorial sea ነው። ስለዚህ የእነሱ የግዛት አካል
የግዛታቸው አካል ተደርጎ ይታሰባል።
ከዛ ቀጥሎ ያለው የውሃ ክፍል ወይም ደግሞ የባህር ክፍል ደግሞ EFZ የሚባለው፣ exclusive economic zone የሚባል፣ የተለያዩ የልማት ስራዎች ወይም ደግሞ የእንቅስቃሴ ስራዎች፣ የጥናት የምርምር ስራዎች የሚሰሩበት፣ እነዛን አገልግሎት የሚሰጥ ዞን አለ። ስለዚህ እስከ territorial sea ው ድረስ ያለው ነው የሆኑ coastal state ኦች የሚባሉት የባህር ዳርቻ ላይ ያሉ ሀገራት ሉዓላዊነታቸውን የሚጠቀሙበት ማለት ነው። ከዛ በኋላ ያለው አሁንም እነዚህ territorial sea የሚባሉት ወይም ደግሞ የባህር ዳርቻ ሀገራት መብቱ አላቸው። አሁንም በ exclusive economic zone የሚባለው የተለያዩ ስሙ ላይ እንደምንረዳው የኢኮኖሚ መተላለፊያ፣ የኢኮኖሚ የተለያዩ አይነት እንትኖች የሚከወኑበት ነው። እነዚህ fishery ዎችን ሊጨምር ይችላል። የአሳ ማስገር ስራዎች የሚሰሩበት ሊሆኑ ይችላሉ። የተለያዩ እዛ ውስጥ እንትኖች ሁሉ ወደዛ እስከ minerals የተለያዩ ነገሮች ባህር ውስጥ ሊገኙ የሚችሉ አጠቃላይ የባህር ውስጥ resource ኦች።
Coastal state ኦቹ እዛ area ላይ ምን መብት አላቸው?
የሉዓላዊነት መብት የላቸው። ያን አካባቢ ግን ደህንነቱን ከመጠበቅ ጋር፣ ወደዛ አካባቢ በኮንቬንሽኑ መሰረት ከሚጣልባቸው ግዴታ አንጻር ግዴታም መብትም ይኖራቸዋል። እነዚያ ይሆንና ከዛ ደግሞ ወደ ጥልቁ ባህር የሚባለው ደግሞ ይሄ area የሚባለው area ተብሎ ነው ዋናው የባህሩ ክፍል የሚባለው። ያ ደግሞ coastal state ኡም ማንኛውም አይነት state exclusive የሆነ ownership ን የማይጠይቅበት የጋራ የሆነ የባህር ዳርቻ ላይ ያለ ሀገር የ coastal state ኦችም landlocked የሚባሉ ከዚህ ከባህር የተገለሉ ሀገራቶችም እኩል መብት የሚኖራቸው በጋራ የሚጠብቁት በተለይ ከጥበቃ ጋር የተገናኘ የአካባቢ ትልቅ ለውጭ ያለው ለ territory ው ለመሬትም ላይ ላሉ፣ ምክንያቱም ከ environmental protection ም አጠቃላይ የዚህ የ balance ኡን ለመጠበቅም የውሃ አካላት ደህንነት መጠበቅ መቻል አለበት። እዛ ላይ የሚደረጉ አጠቃላይ ያ ዋናው core ኡ high sea ወይም ደግሞ የጥልቁ ባህር የሚባለው የ common heritage of mankind ነው የሚሆነው ማለት ነው። እና ለዛ ጥበቃ የማድረግ እዛ አካባቢ ላይ የተለያዩ የሚፈቀዱ የምርምር ስራዎችን፣ ሌላኛው ለጋራ ልንጠቀምባቸው የምንችሉ ነገሮችን የማከናወን በጋራ የሚካሄዱ፣ ይህ የስምምነቱ እጅግ በጣም ሰፊ የሆነ ብዙ ተቋማትን በስሩ የያዘ በጣም ሰፊና ዝርዝር የሆነ እንትን ነው ያለው። እና ብዙ ጊዜ ምናልባት እንትን የሚሆነው ነገር ምንድን ነው፣ ይሄ ከሀገራት ጋር አገራትን በተለይ በቅርበት የሚያገናኘውና የሚመለከተው የዚህ የባህር ክፍል እንግዲህ በዚህ ውስጥ ኮንቬንሽኑ የሚሰጣቸው እንትኖች አሉ። State ኦችን ይለያል። State ኦቹ ምንድን ነው የሚሆኑት? ወደ ባህሩ መዳረሻ ላይ እንግዲህ ባህር ነው። የባህሩ immediate እንትኖች የሆኑ ሀገራት አሉ፣ coastal states የምንላቸው። ከ coastal state በኋላ ደግሞ ያሉ ከባህሩ ዳርቻ ያልሆኑ ግን ደግሞ ያ ባህሩ በተለይ area ው ላይ የ common heritage የሆነው ደግሞ የእነሱ የጋራቸው የሆነ ማለት ነው። ግዴታ እዛ ጋር ባይቀርቡም፣ የባህር ዳርቻ ላይ ባይሆኑም ደግሞ በባህሩ ላይ የመተላለፍ፣ ለምሳሌ territorial sea ተብሎ እስከ 12 nautical miles ድረስ landlocked የተባሉት state ኦች ጭምር ሌላ የዛ ባህር፣ ለምሳሌ ባህሮች አሉ። Red Sea ን ስንወስድ፣ Indian Ocean ን ስንወስድ፣ እነ ፓሲፊክ፣ አትላንቲክ እያልን ስንከፋፍል ለባህሩ immediate የሆኑ ቅርብ የሆኑ የሆነ region አለ፣ ሩቅ የሆነ region አለ። ግን በዛ ሂደት ለምሳሌ በእያንዳንዱ ባህርና ውቅያኖስ ላይ የእያንዳንዱ ሀገር መርከብ የመተላለፍ መብት አለው፣ ይሄዳል። ያንን ሲያደርግ ምንድን ነው? ህጎችን ይጠብቃል። አንደኛው የዚህ የባህር ህግ ስምምነቱ ኮንቬንሽኑ የሚገዛው በዚህኛው ላይ በተለይ territorial sea ውን ተጠቅሞ ከዛም ደግሞ exclusive economic zone ኑም ላይ ያለውን ከዛም አልፎ ያለውንም ቢሆን በሂደት ሁሉም ሲጠቀምበት እንዴት ይጠቀምበት የሚለውን ነው ምንትን የሚያደርገው። ያን ሲያደርግ በ territorial sea ው immediate የሆኑ coastal state ኦች እንደ ሉዓላዊ ግዛታቸው የሚያዩት ቦታ ላይ ያሉትን የውሃ አካላት፣ የባህር ክፍል ሁሉም የመጠቀም መብት አለው። የመጠቀም መብት ያለው የ innocent passage የሚባለው፣ innocent passage ማለት ሰላማዊ የሆነ ጉዞ ነው የምታደርግበት። ሰላማዊ የሆነ ጉዞ ማለት ምን ማለት ነው? የዚህኛውን የ coastal state ኡን የባህር ዳርቻ ላይ ያለው አገርን ደህንነት ስጋት ላይ በማይጥል መንገድ የንግድ መርከቦችን ይዞ የማለፍ innocent ነው የምታደርገው። Innocent የሚለውን ነገር የማያሟላው threat ከሆንክ፣ ለምሳሌ የዛን የ coastal state ኡን በ territorial sea ው ላይ ያለውን እንትን አጠቃቀምህን ከዛ ጋር ከእኔ እንትን ጋር አይሄድም፣ ሉዓላዊነቴን ይዳፈራል ምናምን ካለች የሆኑ ሀገራቶች ያንን እስከ መከልከል የመድረስ መብትን የሚሰጣቸው ነውና።
ይሄ ስለዚህ ከማለፍ አንጻር ነው።
ከማለፍ አንጻር ነው። ሌላ ነገር ለምሳሌ innocent passage ነው የምታደርገው። ሌሎች territorial በዛ እስከዛ ሜትር እስከዛ nautical mile ድረስ መብት እንዳላቸው ሀገራቶች ሌላውን እንደ ሉዓላዊነት አትጠቀምበትም። ማለፍ ነው የምትችለው። ከዛ ሌላው ደግሞ transit state፣ አሁን በ coastal እና በ landlocked state ኦች መካከል ደግሞ ትራንዚት የመሆን ወደ ባህር ሲዳረስ እንግዲህ መሬትንም በመሬት አልፈህ አንዳንድ ሀገራቶች coastal state ሳይሆኑም፣ immediate ዳርቻ የባህር ዳርቻ ሀገር ባይሆኑም ግን ወደሆነ ባህር መዳረሻ የእነሱን መሬት ልትጠቀም ትችላለህ።
በመሬት ወደ ባህር የምትሄደው።
ትራንዚት፣ እሱም ደግሞ ትራንዚት ስታደርግ እነዚህ ነገሮች በተለይ የባህር በር የላቸውም ከተባሉ ሀገራቶች አንጻር በ transit state ኡ መካከልና በ transit state ኡ በዚህ በመተላለፊያ በምትሰጠው ሀገርና በዚህ በ landlocked state ኦች በሚደረጉ ስምምነቶች፣ ከዛም ደግሞ አልፈህ territorial sea ውን የዚህ እስከ 12 nautical mile ያለውን
እሱንም ማቋረጥ አለ።
ማቋረጥ አለብህ። እነዛ አይነት እነዛ ያላቸው ሀገራቶች ያላቸው መብትና landlocked የማይኖራቸው መብት የታወቀ ነው። ምንድን ነው? Port መጠቀም የማይችሉ ወደባቸውን እዛ አድርገው territorial sea ውም ቀላል አይደለም። የ12 nautical mile ያለው ብዙ ስራ ይሰሩበታል እነሱ immediate ለሆነ ለንግድ መተላለፊያ ማድረግ ብቻም ሳይሆን ያንን አካባቢ ልክ መሬት የሚሰጠውን አይነት አገልግሎት ውሃ ውስጥ ማግኘት ያለባቸውን ሁሉን መብት ሌላው መብት የሌለ፣ ሌላው innocent passage ነው። ለምን የሌላ ሰው ሀገር ግዛት ተደርጎ ነው የሚወሰደው።
ማለፍ ብቻ ነው።
ማለፍ ነው የምትችለው። ስለዚህ territorial sea ከሌለህ ምን የለህም ማለት ነው። ከ innocent passage ውጭ dock የምታደርግበት የራስህን ያለ ክፍያ የምትጠቀምበት የምታለማው ወደ port አይኖርህም ማለት ነው። እና ይሄ ነው አጠቃላይ መንፈሱ። ግንኙነቱም የሀገርና የሀገራትን ግንኙነት እንትን የሚያደርገው ብዙ ወደ picture ኡ የሚያመጣው በዚህ በ territorial sea ው አካባቢ ያለውን የመተላለፊያ መንገድ ከመተላለፊያነት ውጭ የራስ አገር ግዛት ውስጥ አድርገህ ከመጠቀም ካለመጠቀም ከባለቤትነት ጋር የተገናኙ ጥያቄዎች ነው ሊኖሩ የሚችሉ።
ግን አሁን እዚህ ጋር landlocked የሆኑ ሀገራት እንደ ኢትዮጵያ ያሉ ለምሳሌ deep sea ውን ላይ መብት አላቸው እያልን ግን ማለፍ አለባቸው። የሚያልፉት መሬቱም አልፎት መሄድ ያለባቸው መሬት አለ። ከዛ የተወሰነውን የባህሩንም ክፍል አልፎ መሄድ አለባቸው። በዛ ላይ access የሚያገኙበት ማለት ነው ለ deep sea። ያንን በተመለከተ ይሄ ኮንቬንሽን የሚሰጠው ነገር አለ?
አዎ፣ ይሄኛውን የ landlocked የሆኑ ሀገራቶችን በሚመለከት ስምምነቱ ላይ ተቀምጠዋል። በተለይ ከስምምነቱ ከኮንቬንሽኑ፣ ከባህር ሕግ ኮንቬንሽኑ ከአንቀጽ 124 ጀምሮ ያሉትኝ የሚዳኙት ይህንን ነው። ሀገራት landlocked የሆኑ የባህር በር የሌላቸው ሀገራት ወደ ባህሩ ዘልቀው ባህሩን access የማድረግ የንግድ ግንኙነት፣ የንግድ መርከቦቻቸውን ማስተላለፍ ሊሆን ይችላል። የንግድ እቃዎቻቸውን መላክ መቀበልን ጨምሮ፣ ከዛም ደግሞ ወደ deep sea ውም ሄደህ እዛ አካባቢ የምትሰራው ህጉ በሚፈቅደው መጠን የምትሰራውን exclusive የሆነው economic zone ም ላይ የሚከናወኑ ከ innocent passage ውጭ የሆኑ territorial sea ውን እንትን ባልነካ መንገድ የጋራ የሆነውም ደግሞ መጠቀም አለ። እነዛ ጋር ለመዳረስ በምን አግባብ ይጠቀሙ የባህር በር የሌላቸው ሀገራቶች የሚለውም ተቀምጧል። በዋናነት transit state ን በሚመለከት አሁንም በስምምነት ቢሆንም እንዳውም ያንን የሚሰጡ ሀገራቶች መከልከል እንደሌለባቸውም ጭምር ያስቀምጣል። ትራንዚቱን መከልከል እንደሌለባቸው እነዚህ landlocked የሆኑ ሀገራቶች የእነሱ ሉዓላዊነት እስካከበሩ ድረስ፣ ምክንያቱም በሉዓላዊ መሬታቸው ላይ ስለሆነ የምትተላለፈው፣ እነሱ አይነት ነገሮች እስካደረገ ድረስ duty to cooperation የመተባበር ግዴታንም የሚጥል ነው። ዋናው coastal state ኦችን በሚመለከት፣ የባህር ዳርቻ ሀገራቶችን ጋር በሚመለከት ደግሞ የምትጠቀመው ይታወቃል። እዛ አካባቢ sovereignty የለህም፣ እነሱ ናቸው የሚወስዱት። በስምምነት ውስጥ ነው ማለት ነው። ስምምነቱ ማለት ምንድን ነው? እነሱ ናቸው የወደብ ባለቤት ሊሆኑ የሚችሉት። የአካባቢ የእነሱ ነው። መጥቶ ከየትኛውም የባህር ክፍል መጥቶ እቃ ሲራገፍ ወይም የሆነ ነገር
ወደብ ያስፈልጋል።
እዛ አካባቢ ያለውን ደግሞ በኪራይ ነው የምትጠቀመው ማለት ነው። እነዚህ አይነት መብትና ግዴታን በዋናነት ግን
ስለዚህ ወደቡን ትከራያለህ፣ ሌላውን transportation ኑን ምልልሱን ግን access የመስጠት ግዴታ አለባቸው።
ግዴታ አለባቸው።
Okay, interesting፣ ጥሩ ሀሳብ ነው ያነሳነው። እዚህ ጋር አንድ የመጨረሻ ጥያቄ ላንሳና የዛሬውን ውይይታችንን እንደመድማለን። ለዚህ ውይይታችን መነሻ የሆነው January 1 2024 ላይ የተፈረመው MOU ነው እና እሱን ዝርዝር በቀጣዩ ክፍል ላይ በደንብ MOU ን በተመለከተ ሌሎች እንደዚሁ ከዓለም አቀፍ ሕግ አንጻር ልንጠቀማቸው የምንችላቸውን አማራጮች እንወያያለን። አድማጮቻችን ይጠብቁናል። ከዛ በፊት ግን memorandum of understanding የሚባል concept አለ ወይ international ሕግ ላይ? ካለስ ምን አይነት ቦታ ነው ያለው?
Memorandum of understanding ወይም የመግባቢያ ሰነድ የሚባለው በሀገራት የግንኙነት፣ የዲፕሎማሲያዊ ግንኙነት የስምምነት ሂደት ውስጥ የቆየ የነበረ ነው። ሀገራት በሚያደርጓቸው የዲፕሎማሲያዊ ግንኙነቶች የተለያዩ አይነቶች የመስማሚያ አግባቦችን ይጠቀማሉ። Note verbale የሚባለውን ይጠቀማሉ።
Note verbale።
Note verbale ማለት አገራቶች አንዱ አገር ወደ ሌላው አገር ማስታወሻዎችን ሊላላክ ይችላል። Exchange of notes ም ተብሎ የሚጠራው ማለት ነው። ሰነዶች፣ ማስታወሻዎችን የመለዋወጥ።
እንደ ደብዳቤ ልውውጥ።
አዎ፣ እነሱን ያደርጋሉ። Pact ተብሎ ሊፈርሙ ይችላሉ። Covenant ሊፈርሙ ይችላሉ። የቃል ኪዳን እንትን አድርገውና እነዚህ በአጠቃላይ የተለያዩ የመስማሚያ በሰነድ ላይ የተመሰረቱ፣ አሁን አገራት ከሰነድም ውጭ በሆነ በንግግር ግንኙነት ያደርጋሉ። የሁለት ሀገራት መሪዎች ሲገናኙ press conference የሚያደርጉት፣ የፕሬስ መግለጫ የሚሰጡት፣ አንዳንድ ጊዜ በ press release ሁሉ communicate ይደራረጋል አንዱ ሀገር ሌላው ሀገር ጋር ሆኖ። ይሄ በ diplomatic protocol ውስጥ፣ በዲፕሎማሲያዊ ግንኙነት ውስጥ ያሉ የ communication፣ የመግባቢያ፣ መረጃ የመለዋወጫ እና የመስማሚያ ስምምነት የማድረጊያ instrument ኦች ናቸው። ስለዚህ MOU አለ፣ የቆየም ነው። በአዲሷ ዲፕሎማሲ ሂደት ውስጥም ከትናንት እስከ ዛሬ የቀጠለ ነው።
አዲስ ነገር አይደለም።
አዲስ ነገር አይደለም። ትልቁ ጥያቄ የሚሆነው ሁሉም ስምምነት፣ አሁን MOU ም ስምምነት ነው። Note verbale ም መረጃ ትለዋወጥበታለህ።
Exchange of notes ም ላይ አንዱ የአንደኛውን ሀሳብ የሚገልጹ ነገሮች ይኖራሉ። የምትስማማበት ነገር ይኖራል። እነዚህ ነገሮች በሙሉ treaty ወይም agreement ስም እያልከው declaration of principles ተብሎ፣ የመርሆች መግለጫ ተብሎ የተለያዩ አይነት የመስማሚያ ነገሮች አሉ። ትልቁ ጥያቄ የዓለም አቀፍ ሕግ ጥያቄ የሚሆነው ሁሉም ስምምነቶች በ MOU ም የሆነው፣ በ note verbale ም ያለው፣ በ exchange of notes፣ በተለያየ አይነት በሰነድ ላይ የተፈራረሙ የተደረጉ ስምምነቶች በሙሉ በዓለም አቀፍ ሕግ ይዳኛሉ ወይ? በዓለም አቀፍ ሕግ ለፈረሟቸው አካላቶች መብትና ግዴታን ይሰጣሉ ወይ የሚሉት ጥያቄዎች ናቸው የሚመጡ። በተለይ treaty የሚባለው በዓለም አቀፍ ሕግ Vienna Convention በዓለም አቀፍ ሕግ የሚዳኝ በሁለት እና ከዛ በላይ በሆኑ ሀገራቶች ወይም በሀገራቶች መካከል የሚደረግ ዓለም አቀፍ ስምምነት ነው የሚለው definition አለ። Treaty በዓለም አቀፍ ሕግ መዳኘት መቻል አለበት ይላል። Treaty ዓለም አቀፍ ስምምነት ነው። Every treaty is an international agreement እንደሚባለው ማለት ግን ሁሉም ዓለም አቀፍ ስምምነት treaty ላይሆን ይችላል necessarily። ያ ማለት ምን ማለት ነው?
Treaty ካልሆነ በ Vienna Convention አይገዛም።
አይገዛም። በዓለም አቀፍ በ Vienna Convention አለመገዛቱ ብቻም ሳይሆን ዓለም አቀፍ ሕግ፣ ምክንያቱም ዓለም አቀፍ ሕግ በዓለም አቀፍ ሕግም አይገዛም።
ዓለም አቀፍ ሕግም አይሆንም።
በዓለም አቀፍ ሕግ የሚዳኝ የሀገራቶች ግንኙነት አይሆንም። ከዛ ባነሰ ዲፕሎማሲ፣ ምክንያቱም በተለያየ መንገድ ዓለም አቀፍ ሕግ ግዴታ መብትና ግዴታ ውስጥ ሳትገባ relationship መፈጸም ትችላለህ። ያ ማለት የዲፕሎማሲ አንዱ አካል ስለሆነ ማለት ነው። ዲፕሎማሲ በሙሉ የዓለም አቀፍ ስምምነትን እየተፈራረምክ ብትፈጽመው አይደለም። በዲፕሎማሲያዊ አሰራሮች፣ በልምዶች የምታደርገው ግንኙነት አለ። ትልቁ ጥያቄ የሚመጣው አገራት ያንን የተስማሙትን የተፈራረሙትን ስምምነት መሰረት አድርገው መብትና ግዴታን invoke አድርገው፣ ለምሳሌ international legal dispute፣ የዓለም አቀፍ የህግ ክርክር ቢኖር ያንን instrument ተጠቅመው መብትን ከሌላኛው አካል ከፈረመው ወገን ይችላሉ አይችሉም? በዛ ሂደት ደግሞ የሚፈተሹ እንትኖች አሉ። የዓለም አቀፍ ስምምነት ለመሆን በ treaty ተደርጎ የዓለም አቀፍ ህግ እንዲዳኘው ከተፈለገ፣ በ Vienna Convention እንዲገዛም ከተፈለገ ምንም አይነት ስም ሊሰጠው ይችላል። ችግር የለውም። ስሙ memorandum of understanding መባሉ፣ ስምምነት መባሉ፣ የቃል ኪዳን ስምምነት መባሉ፣ ኮንቬንሽን መባሉ ምናምን አይደለም። Substance ኡ ነው ሊታይ የሚችለው። Substance ኡ ምንድን ነው? በውስጡ ያለው content ኡ ማለት ነው። በዛ ስምምነት ውስጥ ያለው እንትን፣ ከዛ የተፈራረሙት አካላት እነማን ናቸው? አገርና አገር ነው የተፈራረመው፣ state to state international agreement ነው ወይም አገር ከ international organization ጋር የተፈራረመው ነው ወይም ደግሞ non state actors የተፈራረሙት ናቸው። የፈረመው ማን ነው? Full power ያላቸው፣ ለምሳሌ ሀገርና ሀገራት ከሆኑ full power የሚባል አለ። Full power ማለት ሙሉ የሆነ ስልጣን ያላቸው በአንድን አገር ወክለው ስምምነት መፈራረም የሚችሉ authorities አሉ። Full power ለምሳሌ immediate የሆነ authority ያላቸው head of government፣ ርዕሳነ መንግስታት የሚባሉት head of government ወይም ደግሞ head of state የሚባሉት ወይም ደግሞ
ፕሬዚዳንቶች፣ ጠቅላይ ሚኒስትሮች ምናምን።
አዎ፣ presidents፣ ጠቅላይ ሚኒስትሮች፣ የውጭ ጉዳይ ሚኒስትር ውስጥ ያሉ ሰዎች፣ በተለያዩ የዓለም አቀፍ ድርጅቶች ያሉ የሀገራት ሙሉ ተወካዮች የሚባሉት እነሱ፣ ከዛ ደግሞ ውክልና ከ state ኡ ይዘው የሚመጡ አካላት ማለት ነው፣ delegation ያላቸው የሚያደርጉት ስምምነት መሆን መቻል አለበት። At least በ capacity ደረጃ ያንን እነማን ናቸው። ስለዚህ እንዲሁ ዝም ብሎ memorandum of understanding ም ስለተባለ፣ exchange of notes ም ስለተባለ፣ ኮንቬንሽን ወይም treaty የሚባል ስም international agreement ም ስለተባለ የከሌና የከሌ agreement መባል አለመባሉ ሳይሆን substance ኡና እነማን ናቸው የተፈራረሙት። ስለዚህ ያ ቀጥሎ መብትና ግዴታ የሚፈጥር ከሆነ፣ መብትና ግዴታው ደግሞ የህግ ህግ የሚሆን ከሆነ፣ መብትና ግዴታ ሲሆን international law ሊሆን ነው ማለት ነው። የዓለም አቀፍ ህግ አንዱ አካል ሊሆን ነው ማለት ነው የነዛ አካላት ግንኙነት። ስለዚህ በዛ መንገድ ነው መታየት ያለበት እንጂ MOU ስለተባለ ወይም ስላልተባለ ስምምነት በየትኛውም አይነት መንገድ ሊገለጽ ይችላል። ICJ፣ International Court of Justice፣ እንደዚህ አንድ በሰነድ ላይ መቀመጥ አለመቀመጡ ብቻ ሳይሆን የመሪዎች ንግግር እንኳን በኳታር እና በባህሬን case ላይ የመሪዎች unilateral declaration፣ አንድ መሪ ሌላ ሀገርን refer አድርጎ የሚናገራቸው ነገሮች መብት ውስጥና ግዴታ ውስጥ እንደ መግባት ሁሉ ሊያስቆጥር ይችላል የሚል፣ ከሰነድም አልፎ አሁን መብትና ግዴታው ምንድን ነው፣ የተባለው ነገር ምንድን ነው፣ ሊፈጠር የታሰበው ነገር፣ የስምምነቱ አካል የሆነው ምንድን ነው የሚለው ነው እንጂ check መደረግ ያለበት። አሁን MOU ስለሆነ እንዲህ አውቶማቲክ እንትን የላቸውም። መታየት ያለበት ሰነዱ ምን ይዟል፣ እነማን ናቸው የተፈራረሙት፣ አላማቸውስ ምንድን ነው የሚለውን ወደ treaty ተደርጎ ተቆጥሮ የ treaty interpretation ውስጥ እንዲገባ፣ አጠቃላይ የዓለም አቀፍ ስምምነት አካል ተደርጎ እንዲወሰድ ቅርጹ እና ስሙ ብቻ ሳይሆን በውስጡ የያዛቸው ነገሮችና ተዋናኞቹ የዛ ስምምነት አካል የሆኑት እንትኖች መታየትና መፈተሽ አለባቸው።
አመሰግናለሁ ደጀን። መምህር መሆንህ የረዳህ መሰለኝ። ዓለም አቀፍ ሕግ 101 የወሰድን ያህል ነው። ጥሩ ነው ያብራራህልን። መሰረታዊ የሆኑ የዓለም አቀፍ ሕግ principle ኦችን አይተናል። ለቀጣይ ውይይቶቻችንም መሰረት የሚሆኑ ነው የሚሆኑን። በጣም ነው የማመሰግንህ። ከዚህ ጋር በተያያዘ ተከታታዮቻችን፣ በኢትዮጵያና በሶማሌላንድ መካከል January 1 2024 የተፈረመው MOU በዓለም አቀፍ ሕግ እይታ የት ነው ቦታው? ይህንን ስምምነት በተመለከተ በኢትዮጵያ በኩል ሊነሱ የሚችሉ የዓለም አቀፍ ሕግ ክርክሮች አሉ። በሶማሌ በኩልስ ሊነሱ የሚችሉ የዓለም አቀፍ ሕግ ክርክሮች አሉ? በአጠቃላይ ኢትዮጵያ የባህር በር ጥያቄዋ ጋር በተያያዘ ልትጠቀምባቸው የምትችላቸው የዓለም አቀፍ ሕግ አማራጭ ክርክሮች አሉ ወይ? እነዚህን የመሳሰሉትን ጥያቄዎች ላይ መልስ የምናገኝባቸው ቀጣይ የፖድካስት ክፍሎች ይኖሩናል። በዛሬው ክፍል መሰረታዊ የሆኑ የዓለም አቀፍ ሕግ መርሆችን በጥሩ ሁኔታ ደጀን የማነ ስላብራራልን ከልብ እናመሰግናለን። በጣም ነው የማመሰግንህ። እንግዲህ በቀጣዩ ሳምንት ደግሞ ተገናኝተን ቀጣዩ ርዕሶች ላይ መወያየት እንችላለን። አመሰግናለሁ በጣም።
እኔም አመሰግናለሁ በኃይሉ። እንግዲህ ቀጣይ እስክንገናኝ ድረስ ደግሞ በሰላም እንቆይ።
አሜን አሜን።